በቅቶኛል እያለ ያለው የአንድነት የሚያወራው የአባትና የልጅ አንድነት ነው የሚያወራው። ባልና ሚስት አንድ ይሆናሉ ሲል እኮ ይጨፈለቃሉ ማለት አይደለም። የባልና ሚስትነትን አንድነት ነው የሚያወራው። እኔና ልጆቼ አንድ ነን ብል we're one ማለት አንድ idea፣ አንድ አቋም፣ አንድ concept፣ ቤተሰባዊ አንድነት ነው የምናወራው። እኔና ሶፊያ የጓደኛ
አንተና ሶፊ እኮ አሁን እኮ ተስማማን። ኃይሌ ከይቅርታ ጋር።
ይኸው ከኔው ሰምተሃል፣ ከኔው ሰምተሃል። አንድ ነን ማለት እግዜር ነን ማለት አይደለም። ከዛሬ ጀምሮ
እሺ፣ በቃ ተስማምቻለሁ። አንድ ጊዜ ብቻ እድል ስጠኝ ኃይሉዬ፣ ጊዜ እሰጥሃለሁ። በጣም በሰፊው ታወራለህ። ከኔ በተሻለ ደግሞ ዲያቆን ያወራል። ወደ ዲያቆን ከመሄዴ በፊት ግን ዲያቆንዬ ቀጥሉሽ፣ እኔ mute ላድርግ።
ማለት ይቻላል።
አንድ ሀሳብ ግን ተብሎ ነበር ዲያቆንዬ።
አዎ፣ አይ ማለት ነው እንጂ ሀሳብ ልሰጥ አይደለም።
ሶፊ ጥያቄ አለ።
አዎ እኮ ከኔ በኋላ እንዲሉ ፈልጌ ነው። ምን ብለዋል? ሶፊ፣ ፓስተር ሶፊ እና ፓስተር ኃይሉ በትምህርት አንድ ናቸው፣ በሃይማኖት አንድ ናቸው። እኔና ዲያቆን ፈለገ አትናቴዎስ በኋላ ላይ ይሄን ትምህርት አላምንም ቢል ሶፊ ውበቱ የሚለውን ይዘን እንወጣለን። እኔና ዲያቆን ፈለገ ሃይማኖታችን አንድ ነው፣ ትምህርታችን አንድ ነው።
ተመለስ አንተ። የሶፊ ሃይማኖት ምን ያደርግልሃል? ወደ ርዕሱ ተመለስ።
ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ፣ አንድ ጊዜ አዳምጣል። አንድ ነን እኔና ዲያቆን ፈለገ በትምህርትም በሃይማኖታችንም አንድ ነን። በአንድ ሀሳብ እኔ ያወራው ማለት ዲያቆን አወራ ነው። ዲያቆን አወራ ማለት እኔ ያወራው ነው። ከዚህ ጋር በተያያዘ እኔና ሶፊ አብ ነን የሚል ሀሳብን አምጥተዋል። እኔ አብ ነኝ፣ እኔ አምላክ ነኝ የሚል
ቢስሚላህ ራህማን ራሂም አለ። አንተ ልጅ እንዴት ነው የምትሰማው? አንድ አብ አይደለንም እያልኩ ስንቴ ነው የምነግርህ? እንዴ ምንድን ነው?
ቆይ እሱን በኋላ ላይ
አብ አይደለንም?
ቀጥሎ ዲያቆን።
እንዴት
አብ ነን ብለሃል እንዴት ትላለህ? አላልኩም እያልኩ።
ሰላም ነው ፓስተር ኃይሉ?
ሰላም ሰላም።
እንደምን አመሸህ?
ፓስተር ላይ ነኝ፣ just ሌጣ ነኝ።
እሺ ሰላም ብያለሁ።
ሰላም ይብዛ። አንድ ቀን ለምንድን ነው አጥረግርገህ ያስወጣል?
ሰዎች ስርዓት በሌለው መልኩ የሚያወሩ አማራጭ ነው።
ምን በድዬ ነው? አይ አንደኛ አታስወራም። ሰው ቤት ውስጥ ሰው እንግዳ ጋብዘህ ሰው ሲናገር ከስር ከስር ትናገራለህ፣ እንዳይናገሩ ታቋርጣለህ፣ ከዛ ጠርገህ ታስወጣለህ። አጥረግርገህ አስወጣህ ገና ሳልናገር እንዳልናገር።
አዎ ኃይልሽ፣ ሌላም ጊዜ እንደዛ ነው ማደረገው። ሰዎች ለምሳሌ ኃይልሽ አንተ የዛን ሰዓት ስትመጣ ስትናገራቸው የነበሩ ሀሳቦች ነበሩ፣ ግን አንድም ማስረጃ የላቸውም። እና እኔ ደግሞ ነገር ግን ነገሮችን ለእኔ በማስረጃ ልታስረዳኝ ብትሞክር እመነኝ ተወዳጅ ወንድሜ ላዳምጠ ዝግጁ ነኝ። ዛሬም ነገም ወደፊትም እስከ መጨረሻው። እና አንዳንድ ሀሳቦችን ስታነሳ ነበረ። ምንድነው የሆነ ቦታዎች ላይ ሰምተሃቸዋል ይመስለኛል። እና ግን ማስረጃ የለህም ለምንም ነገር የዛን ሰዓት ላይ ስታወራ የነበረው ያልኩት፣ እሺ ስለአሁን አይደለም፣ ሌላም ጊዜ ስለምታወራው አይደለም። እና የዛን time ላይ ስናወራ ለነበረው ነጥብ ምናልባት የምታስታውስ ይመስለኛል ያለ ማስረጃ ብዙ ነገሮችን ስትናገር ነበረ። እና ማስረጃ እንድሰጠን ስጠይቅ ይመስለኛል አንተ የሆነ public figure ነው መሰለኝ እና የሆነ ክብሬ ምናምን ነገር ምናምን አልክ። ስለዚህ በጌታ ሰላም ከላይ ብርድ አደረግኩ።
ኧረ እኔ እንደዛ አላልኩም።
አይ እኔ እንደዛ ስለማልወድ ነው። ባጭሩ አንተ ከሌላው ፕሮቴስታንት በምንም አትለይም። ስለዚህ አንተን የማስተናግድ እንደሌላው ፕሮቴስታንት ነው። ማስረጃ ካለ አይልሽ አዳምጣለሁ። ማስረጃ ከሌለ ግን ጊዜ ማባከን አያስፈልግም። ማስረጃ ያላቸው ፕሮቴስታንቶች
ማስረጃ ደረጃ ራሱ መቼ አድርሰህን አጥረግርገን ያስወጣህን በ2000 ሰው ፊት።
Already የዛን ሰዓት እንደዛ ነበረ ግጥምጥሞሹ። ለሌላው ጊዜ ኃይልሽ አሁንም ስላወቅኩ ኃይልሽ ሰላም ስላልኩ ነገ ከነገ ወዲያ live ላይ ስትመጣ ያለ ማስረጃ ስታወራ እሰማሃለሁ ማለት አይደለም። ቅድም እንዳልኩ አንተ ከሌላው ፕሮቴስታንት በምንም ስለማትለይ በቻልከው አቅም በማስረጃ ከኛ ጋር ለማውራት ሞክር።
ያለ ማስረጃ አውርቼ
ጌታ ከረዳን ያው እንስማማለን፣ ችግር የለውም ለሱ። ኤኒያው ግን እንዴት አለ? ሰላም ብያለሁ።
ሰላም ይብዛ ወንድማችን፣ እንዴት ነው?
አለን እግዚአብሔር ይመስገን። ተሙ እንዴት አለ?
ክብሩ ይስፋ ዲያቆን፣ ሰላም ብያለሁ።
እግዚአብሔር ይመስገን። ፓስተር ሶፊ እንደምን አመሸ?
እግዚአብሔር ይመስገን ደህና ነኝ። ክብሩ ይስፋ።
እግዚአብሔር ይመስገን።
ሶፊ ይሄ ልጅ እኮ 2000 3000 ሰው የሚከተለው ሰው ነው። አንድ live አንድ ጊዜ ሰው ግር ብሎ የሚገባለት ሰው ነው። You know?
አይልሽ እኔን promote ማድረግ ትወዳለህ?
አይ አይቻለሁ አይቻለሁ።
በውስጥ መስመር ሂሳብ እንነጋገር።
It's okay. አሁን ሶፊ ቀጥል። አሁን ያስገባ ወደ ገደለው።
አሁን እንደዚህ ስትል እኔ ጋር 100 ሰው መጣ። 1400 ሰው ነበረ፣ 1500 ሰው ነው። ለማንኛውም እግዚአብሔር ያክብርልኝ።
እንደዚህ አይነት ሰዎች ያስፈልጋሉ አንዳንዴ እንደዚህ promote የሚያደርጉ። እሺ፣ ፕሮቴስታንትን ያው ቅድም ስታወሩ ትንሽ የሰማሁኝና አንድ ነን የሚል ነጥብ ተነሳ። በእርግጥ አንድ ነን የሚለውን ነገር አመናችሁበትም አላመናችሁበትም ለነፍሳችን ጠቃሚ ነገር አይደለም። እግዚአብሔር ጌታ በሚያውቀው ጌታ በረዳን መጠን እንደው ጠቃሚ የሆኑ ነገሮችን ብናወራ መልካም ነው። እና ያው ፕሮቴስታንቲዝም ውስጥ የትምህርት አንድነት አለ ወይስ የለም የሚለው ነገር ያን ያክል እንደው አንገብጋቢ ጉዳይ አይደለም። ግን መቼም እንደው ግልጽ የሆነ ሀሳብ አለ ያው ስለ ፕሮቴስታንቲዝም ሲነሳ። ምናልባት ይቅርታ ኃይልሽ ከየት ቤተ እምነት ነው የመጣው አንተ?
ምን አልከኝ? ከ background ኦርቶዶክስ።
አይ አይደለም። አሁን ከየት ቤተ እምነት ነው የመጣው?
አሁንማ ከ Cherry Hill Believers ነው የመጣሁት። Church ኣችን የራሳችን church አለን፣ ጴንጤ ነን ማለት ነው።
Okay፣ ፓስተር ሶፊ ያው ከሙሉ ወንጌል ይመስለኛል።
ኦ መሰረት background የመሰረተ ክርስቶስ ነው፣ Mennonite ማለት ነው።
Okay፣ ፓስተር ሶፊ ከሙሉ ወንጌል አይደል የአንተ church?
አይ አይደለሁም። እኔ Faith Bible International ነው።
እና Faith Bible International በሙሉ ወንጌል አብያተ ክርስቲያናት ህብረት ውስጥ አይደል?
አይ background እንዴት ነው ያልኩት? የጠየቀኝ background ኬት ነህ ነው ያልኩት።
አይ እኔ ነበርኩኝ MKC ስለነበርኩ ስትታገድም በመላው ኢትዮጵያ ሙሉ ስለሆነ ስመ ተጠርቶ ታግዷል ተብሎ ነበር።
ማነው አንተ? ስለሱ መናገር አትችልም። ስለሱ መናገር አትችልም። መጀመሪያ ደረጃ
ታሙዬ ቆይ ችግር የለውም።
ኖሮ ኢትዮጵያ ውስጥ ያግዳል። አንዱ
ነገር አፈልግም። ትምህርት ላይ ነው ለመነጋገር እዚህ የተቀመጥነው እንጂ ታግደሃል አልታገድክም ምናምን።
ችግር የለውም።
አንተም ታግደህ የለ እንዴ?
ታሙዬ ቆይ።
አንተስ ማን እንዳገደ የት እናውቃለን?
ቆይ ኃይልሽ ቆይ ችግር የለውም። ኧረ እንረጋጋ። ይሄን ያክል የሚያበሳጭ ፓስተር
አይ አይደለም፣ ብስጭት ሳይሆን ዝም ብሎ መናገር አይቻልም።
አዎ አይቻልም።
እኔ ታግጄ ሳይሆን ይኸውልህ ሶፊ፣ እኔ ታግጄ ሳይሆን ከመሰረተ ክርስቶስ አጥቢያ ነው ቀይሬ እንዳገለግል የተላኩት።
ይኸው እኔ ሰው እያልኩ Anyhow ታው እሱ አሁን እኮ ብዙ የሚጠቅመን ነገር ታሙ ችግር የለውም። ፓስተር ሶፊ የአንተ ከየትኛው ቤተ እምነት ነበር ስል Faith Bible International ነበር ያልከኝ እና እሱ ደግሞ
አዎ የኢትዮጵያ ወንጌል አማኞች ማለት ነው። በቃ ምንም ሌላ
የኢትዮጵያ ወንጌል አማኞች እኮ ከየትኛው ከሙሉ ወንጌል ስር አይደለም?
አትሰማ መቼም የምናገረው ቀላል ቋንቋ ነው እኮ።
አዎ ይገባል። ቀላልማ ቋንቋ ነው። ተወዳጅ ወንድማችን እያልኩ ያለሁት ምንድነው መሰለህ ፓስተር ሶፊ ይቅርታ፣ ያን ያክል አሁንም ትልቅ ነገር ሆኖ አይደለም፣ የሆነ የሰባ ሀሳብ አይደለም። እዚህ ጋር የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት council ኡ የራሱ website ላይ ያስቀመጣቸው 64 ቤተ እምነቶች አሉ።
ምን አገባ አንተ ፈለገ ምን አገባ? ሲጀመር የኢትዮጵያ ወንጌል አማኞች council የኢትዮጵያ ወንጌል አማኞች አንተን መች ጠየቅን እኛ?
አይደለም አንተ ከልብህ
ከሚካኤል አጥቢያ ነህ ከየት ደብር መች ጠየቅን?
እኔ እኮ ቆይ አንድ ጊዜ
ለምሳሌ
አልጠየቅንም። ምን አገባ? መጽሐፍ ቅዱሳዊ ነገር ነው እያወራን ያለ ነው።
ታሙ ቆይ ዝም በል እሺ፣ አንድ ጊዜ
ኃይሉ ዮሐንስ እያስረዳን ያለው።
ኃይልሽም አንድ ጊዜ ጣልቃ እንዳትገባ please።
አይደለም አይደለም፣ ፈለገ አንተ ቀስ ብለህ ስላወራ የትህትና መገለጫ አይሆንም።
ፓስተር እሺ
እኔ ጮክ ስላልኩ rude ነት አይደለም።
ትክክል። እሺ
ስለ ኢትዮጵያ ከዛ በኋላ በጥምቀት አንድ ናችሁ ወይ፣ በአስተምሮ አንድ ናችሁ ወይ ምናምን እዚህ ሁሉ ነገር ስገባ ነው።
ቆይ ስለሱ እኮ ነው ያልጠየቅኩህ ፓስተር። ይኸውልህ ምን አልከኝ መሰለህ፣ በጣም አሁን ተራ በሆነ ነገር ነው በነገራችን ላይ የተከራከርከኝ ያለው። ችግር የለም እኔ አልፈዋለሁ። ምን አልከኝ መሰለህ፣ ከየት ቤተ እምነት ነው የመጣው ስል ከ Faith Bible International Church አልከኝ። Already ይሄ ደግሞ በጣም አንድ ጊዜ
አይደለም ሙሉ ወንጌል አንተ ነህ ሳትጠይቀኝ እኔን እኔን ሳትጠይቀኝ አንተ ይመስለኛል ከኢትዮጵያ ከሙሉ ወንጌል ቤተክርስቲያን መሰለኝ እኮ ገባ።
ልጨርስ። እሺ አዎ ይመስለኛል ነው ያልኩት። አዎ ይመስለኛል
እኔ ደግሞ አይምሰል ከሙሉ ወንጌል ሳልሆን ከ Faith Bible International ነኝ አልኩ።
እሺ
ከዛ ግን ሁላችሁም ደግሞ ያ ወንጌል አማኝ ናችሁ አይደለም ወይ?
እሺ ጌታ ያክብርልኝ።
ሙሉ ወንጌል ያለችበት ነው ህብረቱ አልከኝ።
ቆይ አንድ ጊዜ ፓስተር ሶፊ አገልጋይ አይደል?
ፈለገ ዛሬ ወደ
አንድ ጊዜ ኃይልሽ ቆይ please፣ አንድ ጊዜ ቆይ። እሱ ፓስተር ሶፊ የተናገረ ስለሆነ እንስማው። ይኸውልህ ፓስተር ሶፊ አገልጋይን አይደለ? በቻልነው አቅም ሰዎች ያደመጡን ስለሆነ በቻልነው አቅም እንደማመጥ። አሁን Faith Bible International Church ላይ
እንዴ አንተ ብቻ ልታወራ ነው እንደ የመጣኸው? እኛም እኮ ልናወራ ነው እኮ። እንደውም እኮ እኛ ጨዋታ ውስጥ መካከል እኛን የምንነጋገር ውስጥ መጣ እንዴት ነው ባካችሁ ፍቀዱልኝ join ም ላድርግ ወይ ብለን እኮ አይደለም መጣ ተቀበልን።
እሺ ማስፈቀድ ማውራት ይቻላል ፓስተር ሶፊ ከአንተ ጋር?
መሪ ሆንክ። ታዲያ ለማውራትማ ነው እዚህ የተገናኘ ነው።
እሺ ፈቅደህልኛል?
እ?
ፈቅደህልኛል? ማውራት ይቻላል? ላውራ?
ገና ነው ገና ነው፣ አልፈቀድኩም። እኛ ኃይሉ ዮሐንስ እያስተማረ ያለውን ትምህርት አቋርጠን የገባኸው።
እሺ ኃይልሽ ፈቅደህልኛል? ኃይልሽ ፈቅደህልኛል አንተ?
ቆይ ቆይ እናወራለን። ፈለገ እናከብራለን። እኛ እንዳንተ አይደለም። ሰው ቤት ሰው አንተ ጋር ሲገባ በጠረባ ብለን እንደምታስወጣ እናስወጣም፣ እናከብራለን እንግዶቻችን።
ኧረ በፍጹም እኔ እንደዚህ በፍጹም አድርጌ አላውቅም።
እናስወራለን፣ እድል እንሰጣለን።
እድል እንሰጣለን።
ሰው እንደዛ treat አድርጌ አላውቅም።
ርዕስ እያስቀየርክብን ነው። እኛ እኮ ደህና ኃይሉ ዮሐንስ ድንግል ማርያም ያላት ድንግልና ዘላለማዊ ነው።
ፓስተር ሶፊ በቃ እሺ፣ ተሙዬ
ስለ ማርያም ሳይሆን አምላክ ላይ እናውራ። ቆይ ስለ ማርያም
እያስተማረን ነበረ። ቆይ ይኸውልህ ተመስገን የጠራህ ፈለገ ተመስገን የጠራህ ስለ ድንግል ማርያም እሺ፣ ካልጠራህም እሺ እኔ ጥራ እኔ ጥራው ስላልኩት ነው።
ቆይ please። አረ ተመስገን አልጠራኝም። ማንም ሰው አልጠራኝም። እኔ ራሴ invite ልኬ ገባሁት።
ደህና መጣ ወንድማችን።
No, no, no፣ እኔ ነኝ ተመስገንን አንድ ሰው አንተን ሊያግዝ የሚችል ሰው ካለ ማስገባት ትችላለህ ብያለሁ።
ተሙ ገዛ የሚፈልግ ወንድማችን አይደለም ፓስተር፣ ችግር የለውም። ምን አለ መሰለህ ቤተ
ይኸውልህ አንተ በቃ ወይ አልነበርክም እንጂ ስልክ ደውሎ አንዴ ቆይ ፈለገ ልጥራው ብሎ አልጠራኝም ለምን ትላለህ ታዲያ?
ችግር የለውም አልኩህ እኮ ቤተ እምነቱ
ስልክ ደውሎ ፈለገ ልጥራው አንዴ ቆይ አስገባዋለሁ ሁሉ ብሎ እኮ ነው።
አንድ ሰው ፓስተር በህይወት ደስተኛ ፓስተር ሶፊ በህይወት ደስተኛ ነህ?
እንደዛ አላልኩም።
አቤት። ስልክ አልደወልክም?
ፈለገን አላልኩም። ስልክ የደወልኩት ማን ጋር ነው? ፈለገ ጋር? ኧረ በእናትህ ክርስቲያኖች እኮ ነው።
አይደለም። ሰው ልጥራ አልክ እና ደወልክ።
ፓስተር ፓስተር ሶፊ ፓስተር ሶፊ ፓስተር ሶፊ ድምጼ ይሰማሃል?
ግን ዞሮ ዞሮ ልይ ፈለገ እኛ እያወራን ያለንበት ርዕስ መቀየር አይቻልም። ቆይ ከእኛ ጋር ማውራት ከፈለክ እኛ እያወራን ያለ ነው ቅድስት ድንግል ማርያም ድንግልናዋ ዘላለማዊ ነው አይደለም የሚል ከዛ ልጆች ወልዳለች ብሎ እነ ያዕቆብን ጠርቶ ያወራበትን ርዕስ እያስረዳን የነበረው መጣ።
እሺ የኔ ድምፅ ይሰማሃል? ፓስተር ፓስተር ሶፊ አወራለሁ። እሱን እናወራለን። ፓስተር ሶፊ ተሙ ቆይ ጣልቃ እንዳትገባ
ይሄ ነገር የተናገርከው ነገር ልክ አይደለም ስትል ለኃይሉ ዮሐንስ መልስ ትሰጠዋለህ።
ፓስተር
ከዛ በተረፈ ሀሳብ ማስቀየር አይቻልም።
ፓስተር ሶፊ ፓስተር ሶፊ ድምጽ ይሰማል?
በፍጹም።
ድምጽ ይሰማል?
አዎ በደንብ ይሰማኛል።
በህይወት ደስተኛ ነህ ፓስተር ሶፊ?
በማ
በሰዓት እናውራ፣ በደቂቃ እናውራ፣ በደቂቃ እናውራ።
አይ ምንም ደቂቃ አያስፈልግም። ኃይልሽ
ለፈለገ ስጠው፣ ለፈለገ ሰዓት ስጠውና ሰዓት ወስደህ
አረ 2 ደቂቃ የሚያክል አላወራም። ምን አለ መሰለህ አዎ
ንገረን። አይ የፈለግከውን ንገረን።
ሀሳቡን እያስቀየርክብን ነዋ።
ስለሚጠቅም ነገር
ሀሳቡን አስቀየርክብን እኮ ደህና እያወራ ኃይሉ ዮሐንስ እያስተማረ ወይ እያስተማረ ለምን መሰለ?
ስለ እሱ እናውራ። ስለ እመቤታችን ስለ እመቤታችን ዘላለማዊ ድንግልና እናውራ።
በእርግጥ ይኸውልህ የመድኃኒቱ ባህሪ ነው።
አንተ ስላልከው
ማንም ሰው መርፌ ሲወጋ መድኃኒት ሲወጋ እየሳቀ አይወጋም፣ እያመመውም ነው የሚወጋው ለመዳን ማለት ነው።
እሺ እኮ ስለ እመቤታችን እናውራ። አሁን ስላልከው
አልወጋም ካለ ኃይሉ ዮሐንስ የሚያድን የህይወት ቃል እየሰበከ ስለነበረ ህመም ተፈጠረ።
ፓስተር ሶፊ ፓስተር ሶፊ ተረጋጋና please እባክህ ስለ ድንግል ማርያም ዘላለማዊ ድንግልና አንስታችኋል።
በለዚያ ሕክምናውን ይቀጥል።
Okay እናውራ። ጌታ በረ ምንም ቅድም እንዳልኳችሁ እባክህ እባክህ ፈቃደኛ ሆነና አንድ ጊዜ አዳምጠኝ።
አዎ
ወይ አሁን ተራው ያንተ ነው። ተራው ያንተ ነው።
የእናንተ ቤተ እምነት አይልሽ አንድ ሆነ አልሆነ it doesn't matter ምንም የሚያመጣው ለውጥ የለም።
ተራው ያንተ ነው።
ፕሮቴስታንቲዝም ለእኔ ባጭሩ መሰረተ ክርስቶስም ሙሉ ወንጌልም ሆነ ምንም ለውጥ ጉልቻ ቢቀያየር ለእኔ ወጥ አያጣፍጥም። ዞሮ ዞሮ ለእኔ ተመሳሳይ ነው፣ ችግር የለውም። እናውራ በሚጠቅመን ሀሳብ። Okay ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና አንስታችኋል እና ስለነዛ ነጥቦች የሚጠቅም ሀሳብ ስለሆነ እሱም በመጽሐፍ ቅዱስ የማስረጃ እናውራበት። የሚጠቅመውን ነገር አውርተን ብንለያይ ይሻላል። ፓስተር ሶፊ እኔ አንተን ባወራ ደስ ይለኛል። የመጽሐፍ ቅዱሱ መረዳቱ ካለ ማስረጃ ለምን
እኔ አላወራም አላወራም፣ እያወራን ነው። አላወራም፣ እንደውም አላወራም። እኔ አልችልም፣ አማርኛም አላቅም።
አገልጋይ አይደለም እንዴ ፓስተር ሶፊ?
አላቅም፣ አማርኛ እኔ ጠፍቶብኛል። በቃ አላወራም።
በምንኛ ቋንቋ ላውራ?
ዝም
እኔ ብዙ ቋንቋ እችላለሁ። በምን ቋንቋ ላውራ ፓስተር ሶፊ?
ሶፊ እነዚህ ሰዎች ብልጥ ናቸው። ይኸውልህ ሲያወሩ ቀስ ብሎ ነው የሚያወሩት። ቀስ ብሎ ስለሚያወሩ
Don't try to be smart ምናምን ነገር። እኔ ይኸውልህ ከኔ ጋር ስታወራ ፈለገ እባክህ የኔ እኔ ወድቆ አዳምጥ።
አንተ ጋር ሰው
እኔ ኢየሱስ ክርስቶስ ብዬ ስለጮኩ አንተ ኢየሱስ ስላልክ የሚጸድቅ ነገር የለውም።
የሆነ ነገር ወንድምህን ይመስላል ፓስተር ሶፊ።
ምንም በቃ ይሄ እንደ ጎተተ ካሴት እንዲህ ስላልክና ስለፈጠንኩ የሚመጣ ነገር የለም።
ስማ ሶፊ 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 ሶፊ
ኃይልሽ አንተ ጋር ላውራ?
መምህር ዘበነ ብሏል እኮ።
እናወራለን፣ እያወራን ያለንበት መንገድ አለ። በዛ መንገድ ይሰጠዋል።
ሶፊ
ኧረ please ተረጋጋ።
አላወራ
መምህር ዘበነ ነግሮናል እኮ።
አማርኛ አላውቅም እንደውም እኔ በቃ
ጴንጤዎች አለ አሜን ይላሉ አለ። እኛ ደግሞ
ፓስተር ሶፊ በቃ አንተ mic ን mute አድርገው እና ቁጭ በል።
አደርጋለሁ። እሺ ይኸውልህ
ጌታ ይባርክ።
ነገሩን diatonic እና pentatonic አታርገው። በቃ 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 እናውራ።
ወንድማችን
እያወራን ደህና እያወራን ይኸውልህ እስካሁን ይኸውልህ mute አድርጌ ነው የሚገርመው።
በቃ ማውራት አትፈልግም ማለት mic ን mute አድርገው፣ mic ን mute አድርገው። ጭራሽ ከነሻርፕ የድሮ
ፈለገ ተራው ያንተ ነው። ተራው ያንተ ነው።
አዎ እኔ ላውራ። አዎ አይ ነው በቃ እንደዚህ አይነት ጩኸት አያስፈልግም። ማውራት አቅም ያለው ሰው ያወራል።
አንጮህም። አንጮህም አንጮህም።
አንተ እኮ ነው የምታስጨዋን እኮ ፈለገ፣ አንተ እኮ ነው።
ጌታ ኢየሱስ። አረ ይሄ ምን አይነት መንፈስ ነው?
አንተ እኮ
አረ እባክህ ፓስተር ሶፊ ራስን ተቆጣጠር። Mic ን mute አድርገው ከኃይልሽ ጋር እናውራ።
ለምንድን ነው mute አድርገው የምትለኝ? እንዴት ለምንድን ነው የምታዘኝ?
እሺ mute አታድርገው፣ ጸጥ በል አንተ፣ እናውራ።
ኧረ ጌታ ኢየሱስ ሆይ በኋላ መተህ mute አድርግ። አንተኛው ዝም በል አንተ ነው የምታወራው። እንዴት ትለናለህ?
ከሰነ መስዋዕት እኮ ይበልጣል። ምን ችግር አለው?
አገልጋይ አይደለ እንዴ? ታዘዝ እንጂ ምን ችግር አለ?
አንተ መች ታዘዝክ? ከኋላችን መጥተህ።
ምን ብዬ እኔ ይኸው ልታዘዝ አልኩ እኮ። ምን ብዬ ልታዘዝ? እዘዘኝ። ምን ብዬ ልታዘዝ?
እሺ mute አድርግ።
ከማን ጋር ላውራ? እሺ።
Mute አድርግ መጀመሪያ። አዎ mute አድርገህ ስታዳምጥ እያወራ
Mute ካረገ እኔ ልቀጥል ሶፊዬ?
ቆይ ትቀጥላለህ። ቆይ mute አድርግ፣ አንተም ታዘዝ። At least መንፈሳዊ አባትህ እሺ ብሎ ሲታዘዝ አንተም ታዘዝ። ተሜ እንዴ ፈለገ እንኳን ደህና መጣ። እንወድሃለን፣ እናከብረሃለን። ባለህ ተጽዕኖም በገባህ እውነትና በተረዳው መረዳት እያስተማርክ ስላለ ለዛ አድናቂ ነኝ። በቃ ምንም ሌላ ጥያቄ ነው። አሁን ግን ስናወራ ኃይሉ ዮሐንስ በነገረ ማርያም ላይ እያነሳና እያወራ ልጆች ወልዳለች ወይ፣ ዘላለማዊ ድንግልና አላት ወይ የሚል ጥያቄ አንስቼ ጠየኩት። እየመለሰን የነበረው ምላሾቹ ላይ ማስረጃ፣ ለምሳሌ ልጆች እንደወለደች ማስረጃ አምጣ። ከዛስ ስለ ዮሴፍ አንስተን ኦርቶዶክሳውያን ከዚህ በፊት እነ ኤርሚም እዚህ መጥተው ሲናገሩ ዮሴፍ እጮኛዋ አልነበረም ጠባቂዋ ነው። እጩ ማለት አንድ ዶክተር እጩ እንደሚባል፣ ለዶክተርነት እጩ እንደሚባል እሱም እጩ ነው እንጂ ሌላ ነገር የለውም ብለው ያነሳሉ የሚለው ነስ አይደለም፣ ባሏ ነበረ። ከዛ በኋላ ኢየሱስ ክርስቶስን ከወለደች በኋላ በማቴዎስ ወንጌል ምዕራፍ 1 ቁጥር 25 አካባቢ ባለው መሰረት የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ይላል። ከዛ በኋላ ግን አወቃት። ለዛም ደግሞ አዳምም ሔዋንን አወቃት ጸነሰች እንደሚል ሰዓት ይሄን አወራለሁ። እንደውም 24 ሰዓት ነው የማወራው። እንደውም በቃ ብቻዬን እኮ ከፍቼ አወራለሁ። አብሮ የሚያዋራኝም አልፈልግም። ሰዓት ምንድን ነው የምታሳይ? ሀሳቡን እኮ እየነገርኩ ነው። ከዛ mute አድርጌ እናንተ እንድታወሩ ነው። ከዛ mute አድርጌ እናንተ እንድታወሩ እኮ ነው።
እሺ ቀጥል። እሺ።
ስለዚህ ይሄን አነሳሁለትና አዳምም ሔዋንን አወቃት ጸነሰች ብሎ ይላል። ስለዚህ የማርያምንም አወቃት ማለት በዛ ጉዳይ ነው። ስለ ይሄ ወንድና ሴት ስለሚያደርጉት ነገር ሰዎች ያስቡና ድንግል ማርያምና ዮሴፍ አልወለዱም ብለው ሰዎች ያስባሉ። በዚህ በዚህ ነው ብሎ እያስረዳ ነበረ። ከኋላ ስለገባ ካልሰማ ላስረዳ ነው። ይሄን ነው እያወራን የነበረው። በዚህ ላይ ኃይሉ ዮሐንስ የተናገራቸው ንግግሮች እኔ host ሆኜ ጠይቄዋለሁ፣ እሱ መልሷል። የመለሳቸው መልሶች ልክ አይደሉም፣ መጽሐፍ ቅዱሳዊም አይደሉም ብሎ ካልክ የኃይሉ ዮሐንስ እዚህ ያለ እንደ ልብ ማውራት ይችላል። የመጣ ነው አመጣጥ ይሄ ነው ልል ነው። አመሰግናለሁ።
እሺ እግዚአብሔር ያክብርልን። በቃ አሁን ሀሳቡን ተረድቼዋለሁ። ፓስተር ሶፊ በቃ ከዚህ በኋላ አሁን ጣልቃ ይገባል። ወንድማችን ኃይልሽ አለ። በእግዚአብሔር መልካም ፈቃድ ከእሱ ጋር እናወራለን። ያው ነገሮችን ተረጋግተን ስናወራ መልካም ነው። አሁን ከነፎጣ ፓስተር ሶፊ የድሮ አከራይ ነው ይመሰልከኝ እንዲህ እንዲህ ስትል ነገር እና በቻልነው
አትናገረኝ። እኔን አሁንም እንደፈለግኩ ልበል።
እኔ እኔ እኮ ልናገር ፈልጌ አይደለም።
አንተ ደግሞ እንዲህ ብለህ ፍዝዝ አንተ ደግሞ ፍዝዝ ስላልክ ደህና ሰው የምትሆንበት መንገድ የለም።
እኔ እኮ ልናገር ፈልጌ አይደለም ፓስተር። ኧረ እኔ ልናገር አይደለም። Just
ታዲያ ምንድን ነው እንዲህ እንዲህ ብላ ምናምን ብለህ እኔን ለማሳጣት ከፈለግ አንተ ደግሞ እባክህ እንደው ልጅ እንዳቀፈ ሰው እንዲህ እንዲህ ስላልክ አንተ ደህና እኔ መጥፎ የምሆንበት ነገር የለም።
እሺ፣ ይቅርታ፣ ይቅርታ። እሺ።
እንዴ ኧረ በስመ አብ አንተ በጣም ሰው ያስጠቁራል እንዴ።
እሺ እኔው
ፎጣ ነው እንዴ?
ችግር የለም። እሺ።
እኔ አትናገረኝ፣ በቃ እናንተ ተነጋገሩ።
ፎጣ ነች።
እሺ።
Personally እኔን attack አታርገኝ።
እሺ አላረግም፣ ይቅርታ።
ምንም አይንን እየጨፈንክ እንዲህ ተገርመህ አታውረኝ። በቃ ምንም እየተያየን ነው የምናወራው። አትናገረኝ። እኔን በቃ እኔ የለሁበትም።
ፎጣ ነው እንዴ የለበስከው አንተ?
ፎጣ ነው ይመስላል።
ኧረ የ Christmas እንትን እኮ ነው የሚናገረው። ይሄ ፎጣ እንደዚህ ምንድን ነው ይሄ?
አይ ሹራብ መስለኝ ነው። ይቅርታ አሁን የገባኝ።
ምንድን ነው? ሌሊት ነው ብለብስ ታዲያ ምን ልልበስ?
አረ ምንም ችግር የለውም ልበስ።
አይ ያሳቀኝ እኮ ይሄ ለበስካት ፎጣ ሲል ነው።
ፓስተር አሁን
ምን ችግር አለው?
አይ አይ ያገኘ
አይደለም attack ሊያደርገኝ እኮ ነው። Attack ሊያደርገኝ እኮ ነው እኔን እኮ።
አይ ጥሩ ነው ፎጣዋን እባክህ።
አረ ፓስተር በጣም ይቅርታ።
ልቀጥል ቀጥል ቀጥል። ይቅርታ ይቅርታ፣ እኔ ነኝ የበጠበጥኩት። እኔ ነኝ ያጠፋሁት። ይቅርታ ይቅርታ ይቅርታ።
ያ
ቀጥል አትናቴዎስ።
እሺ ተወዳጆች እንዴት አላችሁ? ሁላችሁንም ሰላም ብያለሁ። ዛሬ ከወንድሞቻችን ጋር እንግዲህ ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና እያነሳን እናወራለን። ጌታ ይርዳን። እግዚአብሔር አምላክ ከመካከላችን የብስጭት መንፈስን ያርቅልን። ተረጋግተን ነገሮችን እንድናወራ ጌታ መንፈስ ቅዱስ ይርዳን። Okay፣ አሜን። እሺ እንቀጥል።
ኃይልሽን ፎጣ ለብሶ መጣ። መልካም እሺ። ቀይ ሽብር መስላችኋል። ተመካክራችሁ ነው እንዴ ቀይ ፎጣ?
አትናገረን፣ አትናገረን፣ ወደ ጉዳዩ ሂድ። ፈለገ ለምንድን ነው እኛን personally ለምን attack ታደርገን? ቀይ ሽብር እኔ አልተወለድኩም፣ ስለ ቀይ ሽብር አላቅም፣ በወቅቱም አልነበርኩም። ቀይ ሽብር ምናምን እያለ ለምን ምን ያነገር ምንም እንሆን እኛ ጉዳዩ ላይ ለምን አታተኩሩ?
እሺ ይቅርታ አይልሽ፣ አይ አይልሽ already ሆን ብሎ ነው just ሌላ ፎጣ ሻርፕ ነገር ምናምን አድርጎ የመጣው። Anyhow ነውራ እመቤታችን ቅድስት ድንግል ማርያም ሌሎች ልጆችን እንደወለደች ታምናለህ አይልሽ? አሁን ከዚህ በኋላ በመጽሐፍ ቅዱስ ያሰቡሽ የምናወራው ተሙ ሶፊን በቃ ሳታስፈቅዱ ጣልቃ ትገቡ። ለኃይልሽ ብቻ ነው እድል የምንሰጠው። ከዛ በኋላ እናንተ የምትናገሩት ነገር ሲኖር ደግሞ በመሀል አናፈናችሁም። ያው እድል እንሰጥና ለተሙም ለሶፊ ያው እድል ሰጥተን በመሀል ሀሳቦችን ይሰጣሉ። እና ኃይልሽ እንኳን ደህና መጣ። ድንግል ማርያም ሌሎች ልጆችን ወልዳለች ብለህ ታምናለህ ኃይልሽ?
አዎ አምናለሁ። እኔ ሌሎች ልጆች ወልዳለች ብዬ አምናለሁ። እነ ይሁዳ እና ዮሴፍ እህቶቹም የተባሉትም ወልዳለች ብዬ አምናለሁ።
እስቲ አንድ የመጽሐፍ ቅዱስ ማስረጃ እስቲ አንድ ብቻ ድንግል ማርያም ሌሎች ልጆች እንዳሏት እንደወለደች የሚናገር አንድ የመጽሐፍ ቅዱስ ማስረጃ።
Okay፣ ማስረጃዬን በደንብ ተከታተል።
እሺ።
ወደ ገዛ መንደሩ ተወልዶ ወዳደገበት ሀገር መጣ።
ምዕራፍና ቁጥሩን ብትነግረኝ ግን አብሬ ለመከታተል፣ ይቅርታ ይልሽ፣ ምዕራፍና ቁጥሩን ብትነግረኝ አብሬ ለመከታተል ይጠቅመኛል።
እኔ ቁጥር አላውቅም። እኔ ግን ሉቃስ ወንጌል እንዳለ አውቃለሁ።
አይ የግድ ጠቃሚ ነው። ምዕራፉንም ቁጥሩንም እፈልጋለሁ። አለበለዚያ የምትናገረው ከልብ አፍልቀህ ሊሆን ይችላል። አይልሽ?
ቃል በቃል ሳላዛባ እናገራለሁ። ችግር የለም። ሰው
አይ no, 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 no፣ እኔ አሁን እሱን አንተ church ውስጥ ነው እንደዛ ማለት ነው።
እንግዲህ እሺ፣ እንግዲህ ላውጣ።
የግድ ጥቅሱ እፈልጋለሁ።
መጽሐፍ ቅዱስ የለኝም በእጄ ላይ።
እኔ አለኝ፣ አወጣለሁ። ንገረኝ ምን ላይ እንደማወጣ።
እኔ ይቅርታ አድርግልኝ፣ ጥቅስ አላውቅም። የቱ ጋር እንዳለ አላውቅም። ቃሉን ነው።
ጥቅስ ሳታውቅ ታዲያ እንዴት አድርገን ነው የምንወያየው? ምናልባት ፓስተር ሶፊ የሚያውቅ ከሆነ ያግዛል።
ቃሉን ታውቃለህ ወይ ነው ዋናው። Idea ው ገብቶሃል ወይ ነው። I got the idea።
ወንድማችን አይልሽ please ደግሜ ስናገር አዳምጠኝ። አንተ የምትናገረው ነገር ለእኔ okay በሚገባ ማስረጃ ሆኖ እንዲቀርብ እኔ መጽሐፍ ቅዱስ ይዣለሁ፣ አንተ መጽሐፍ ቅዱስ ይዘሃል። የሚገዛን መጽሐፍ ቅዱስ ነው። አሁን እኮ የመጽሐፍ ቅዱስ ማስረጃ አይደል የጠየቅኩህ፣ የምትሰጠኝ የመጽሐፍ ቅዱስን ጥቅስ ነው።
እያወጣሁልህ ነው።
አዎ በቃ በጣም ጥሩ። የምታወጣ ከሆነ እከታተላለሁ። ከዛ ውጭ ግን ከልብ አፍልቀህ ልትናገር ስለምችል እሱን አልፈልገውም ነው። ምን ሌላ አውጣ።
Okay፣ አሁን ጥቅሶችን በሙሉ እንግዲህ Bible ስለሌለኝ ያው ከኮምፒውተሬ ነው። እነዚህ አሁን የምነግርህን ታወጣልኛለህ ማለት ነው።
እኔ ይዣለሁ።
ሉቃስ ወንጌል ምዕራፍ 8 ቁጥር 19።
8:19።
ማነው Bible የሚያነብልኝ ሰው አለ? የያዘ ሰው Bible ጥቅሶች አንብብልኝ።
እሺ እንደዚህ ይላል። እናቱና ወንድሞቹም ወደ እርሱ መጡ፣ ከሕዝቡ ብዛት የተነሳ ሊያገኙት አልተቻላቸውም። ልቀጥል?
አንብባ።
እናትና ወንድሞች ሊያዩ ወደ ውጭ ቆመዋል፣ በውጭ ቆመዋል ብለው ነገሩት። እርሱም መልሶ እናቴ ወንድሞቼስ እግዚአብሔርን ቃል ሰምተው የሚያደርጉት ናቸው እነዚህ ናቸው አላቸው ይላል።
እሺ ሌላ ይበቃል። ማቴዎስ ወንጌል 13:55 እንደገና ቶሎ በል።
እሺ፣ ማቴዎስ ወንጌል ምዕራፍ 13
ቁጥር 55።
እሺ ቁጥር 55። በጣም ጥሩ። ተመሳሳይ ጥቅስ ስለሆነ ሁለቱን በደንብ አድርገን እንመለከታለን።
56 አለ እስከ 56።
እሺ እስከ 56፣ 53 እስከ 56። እሺ ኢየሱስም እነዚህን ምሳሌዎች ከጨረሰ በኋላ ከዚያ ሄደ፣ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘ? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘ ይላል።
በጣም አሪፍ። እንደገና ሐዋርያ ስራ ምዕራፍ 1 ቁጥር 14። አይ አንድ ላይ ጨርሰን ለአንተ እንድለቅልህ
ነው፣ ችግር የለውም። ያነበብነውን አይ ለምን እያንዳንዱን ክፍልማ እየተረዳ ነው የሚሄድ። አሁን ማንበብ
እኮ አንድ ጊዜ እናንብበውና ሁሉንም ብዙ አይደለም።
ኧረ እናነበዋለን።
አሪፍ ነው። ጥቅሱ ካልበዛ እኮ ፈለገ አንዴ ያንብባቸውና ከዛ እነሱም በአውድ በአውድ ማውራት።
ይሄንን እኔና እሱ ፓስተር ሶፊ please እባክህ በቃ እንደተመስገን እስኪ mic የሚታደርገው እኔና እሱ እናወራለን። እኔና ይልሽ አንድ ጊዜ።
እሺ። አይ ሌላ ጥቅስ
እኛስ ምንድን ነው?
ሁለት ጥቅስ ልጨምር ብዬ ነበር። በቂ ነው።
Please እባክህን ወይ ተወያይ ፓስተር ሶፊ፣ ወይ ደግሞ ከቻልክ ዝም በል please። ከሁለት አንዱ በአንዱ ነገር አግዘን።
Okay ማስረጃ።
ኃይልሽ አሁን ያነሳቸው ጥቅሶች ሰምቻለሁ።
አዎ፣ ማስረጃ እንግዲህ ሌላውን ለማንበብ ጊዜ የለንም። Acts chapter 1 verse 14፣ John chapter 7 verse 1 through 10፣ እነዚህ ሁሉ ይሄ ዮሐንስ ወንጌል ምዕራፍ 7 ላይ ያለው ወንድሞቹ ወደ በዓል እንዲወጣ
ተመሳሳይ ሀሳብ ስለሆነ ተረድቻለሁ እኮ አይልሽ። አንድ ጊዜ ሀሳቦቹን እየተመለከትናቸው ነው። ለምሳሌ አሁን ማቴዎስ 13 ከ53 እስከ 56 ድረስ አንብበውኛል እና ክፍሉን እስኪ አንተ ራስህ በደንብ እያብራራኸው በየትኛው ልኬት ነው እዚህ ክፍል ላይ ድንግል ማርያም ልጆች እንዳሏት የሚያስረዳው? እስኪ እሱ ግልጽ አድርግልኝ። ከዛ በኋላ እቀጥላለሁ።
እሺ አዳምጠኝ። ወደ ገዛ መንደሮቹ መጥቶ እዛ ገሊላ ናዝሬት ነው ነገር ያጋጠመው። ሊያስተምር ሲሞክር የሰፈሩ ሰዎች፣ የሚያውቁት ሰዎች ማለት ነው፣ ድሮ በጸራቢነቱ የሚያውቁት ማለት ነው። ይህ የጸራቢው ልጅ አይደለም አሉ። የዮሴፍ ልጅ ነው የመሰላቸው። ያው የሰፈሩ ሰዎች የሚያውቁት ሚስጥር አያውቁም። የዮሴፍ ልጅ አይደለም ወይ? እናቱስ በእኛው ዘንዳ ስሟ ማርያምን ጠቅሷል፣ በስም ጠቅሷል። ወንድሞች በስም ተጠቅሷል፣ እህቶች አልተጠቀሱም። ግን እህቶች ውስጥ በእኛው ዘንድ አይደለም ወይ ተብሏል። ይህንን ያሉ ሰዎች የማያምኑ ሰዎች የመንደሩ ሰዎች ናቸው። አባትና እናት፣ ወንድሞች፣ እህቶች ከተጠቀሱ የማን ልጆች ነው መሆን የሚችሉት? እኛ ቤት መጥቶ አንድ ሰው እኔ ወንድሞቼና እህቶቼ ይሄ የመምህር ዮሐንስ ልጅ አይደለም እንዴ? ወንድሞቹ እነከሌ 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 አይደለም እንዴ ብሎ አባቴንም ስም ጠርቶ፣ ወንድሞቼንም ስም ጠርቶ፣ እናቴንም ስም ጠርቶ ቢናገር አንተ ምን ማለት ነው? ቅንነት ካስፈለገ የግድ ከማህፀን ሲወጣ አጠገቡ ቆሜ ማየት አለብኝ እንዴ? ስለዚህ ለዚህ ደግሞ ማረጋገጫ የሚሆነኝ፣ ልጨርስና አንድ ለአንተ እለቅልሃለሁ። ማረጋገጫ የሚሆነኝ ደግሞ ለዚህ ነገር ገና ከመውለዷ በፊት ዮሴፍ ሊተዋት በፈለገ ጊዜ "No, no, አትተዋት፣ ያረገዘችው ከመንፈስ ቅዱስ ነው፣ don't worry፣ እጮኛን ውሰዳት።" ከዛ በኋላ ምን ይላል? የበኩር ልጇን እስክትወልድ ድረስ አላወቃትም። አላወቃትም የሚለውን ቃል ከዛ በመነሳት የበኩር ልጇን ከወለደች በኋላ አወቃት ማለት ነው። ጋብቻ ቅዱስ መኝታም ንጹሕ፣ ልጅ መውለድ ደግሞ ከማርያም የተፈለገው ነገር የበኩር ልጇን ነው። የበኩር ልጇን በድንግልናዋ መውለድ ነው። Mission accomplished። ከዛ በኋላ ሳታገባ የምትቆይበት ምንም ምክንያት የለም። ለማግባቷ ብዙ clue ዎች አሉ። ቃል በቃል አንተ ጥቅስ እየጠየከኝ ያለው ቃል በቃል ማርያም ወለደች የሚል ቃል ከሆነ እንደዛ የሚል ቃል እኔ idea ውን ነው እንጂ የማወራው።
አይ፣ እንደዛ አላልኩም አላልኩም። ሲቀጥል ያብራራህልኝ የመጽሐፍ ቅዱሱን ክፍል አይደለም። ያብራራልኝ አንተ የግል ምልከታህን ነው። የመጽሐፍ ቅዱሱ ክፍል ደግሜን ያነበዋለሁ እና ከዛ በኋላ ቀጣይ የምጠይቀን ጥያቄዎች ታደምጠኛለህ። በነገራችን ላይ በተመሳሳይ አንተ ምን ጥያቄ መጠየቅ ትችላለህ ከጨረስኩ በኋላ። እሺ ክርስቲያኖች ወንድሞች፣ የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለውን ቃል ስናነብ ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር ይላል። ከዛ በኋላ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምር ከወዴት አገኘው እንዳሉ ይናገራሉ። So የመጀመሪያው አጫጭር መልስ የምትመልስልኝ ይልሽ፣ ይህንን ቃል የተናገሩ ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ የማያምኑ ሰዎች ናቸው?
የማያምኑ ናቸው።
በጣም ጥሩ። በክርስቶስ ኢየሱስ የማያምኑ ሰዎች ይህንን ነገር በመናገራቸው በክርስቶስ ኢየሱስ ላይ ተሰናክለውበታል ወይስ አልተሰናከሉበትም? ጥያቄን በደንብ አዳምጠኝ፣ አጫጭር መልስ ስለሆነ የምትመልስልኝ። እነዚህ በክርስቶስ ኢየሱስ ያላመኑ ሰዎች
Yes or no፣ በ yes or no ያለው ነገር detail ያለው ነገር
መጠየቅ ትችላለህ ብያለሁ። አለመመለስ መብት ነው፣ ችግር የለውም፣ አላስገድድህም። እኔ ግን ready ነኝ እንደዛ አይነት መልስ ለመመለስ፣ yes or no መልሶችን ለመመለስ ዝግጁ ነኝ።
እየሸሸሁ
አንተ ችግር የለውም። በቃ ትመልስ። ስለዚህ ይህን ጥያቄ አትመልሶ ማለት
እመልስልሃለሁ። እንስማማ እያልኩ
በቃ ጥያቄን አዳምጠኝ። እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች፣ please አዳምጠኝ። ቆይ፣ እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች በተናገሩት ንግግር especially ቁጥር 55 እና 56 ላይ በተናገሯቸው ንግግሮች በክርስቶስ ኢየሱስ ላይ ተሰናክለውበታል ወይንስ አልተሰናከሉበትም? መልስ።
ተሰናክሎበታል። መሰናከል ማለት እኮ ምን ማለት መሰለ? መሰናከል ማለት መጥምቁ ዮሐንስ በኢየሱስ ክርስቶስ መልእክት በላከ ጊዜ በእኔ የማይሰናከል ብፁዕ ነው አለው። መሰናከል ማለት ምንድን ነው? ኢየሱስ ክርስቶስን በመጣበት ማንነቱና በዓላማ አለመቀበል ነው መሰናከል፣ ሌላ ነገር አለ ሰዎች
አይደለም። እንደዛ ትርጓሜ የለውም። ካለ የመጽሐፍ ቅዱስ መዝገበ ቃላት አውጥተህ አሳየኝ። እኔ አሁን የአንተን
Doesn't matter። እሱ አይደለም።
አይ ነው፣ እኔ እንደዚህ ነገር አልሰማም። አይ እሱ ሌሎችን ሰዎችን እንደዛ ማለት ትችላለህ።
በትክክል understand አላረጉትም።
በፍጹም አትችልም ወንድማችን።
አይደለም ፈለገ፣ አድማጭ ሰዎቹ አያምኑም።
ማለት ግልጽ ነው።
የሰፈሩ ሰዎች ናቸው። ሲወጡ ሲገቡ ሲጠርብ
አዳምጠኝ። እኔ የሰፈሩ ሰዎች ናቸው ወይንስ አይደሉም ብዬ አልጠየቅኩም። ተሰናክሎበታል ወይስ አልተሰናከሉበትም?
የሆነ ነገር እየሸሸ ነው። በ yes or no እንዲመለስልህ አጠብቅ። በ idea ነው የሚመለሰው።
ያው እየሸሸው ነው፣ እየሸሸው ነው። አንተ መልስልኝ።
No, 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 no። እዚህ ይኸውልህ፣ ይሄ ነው ችግራችሁ። ጌታ ምስክሬ ነው። Sorry to say this።
ተሰናክለዋል ወይስ አልተሰናከሉም?
አይደለም።
ቀላል ጥያቄ።
አዳምጠኝ፣ ሺህ ዓመት አላወራም።
እኔ አንተ አብራራልኝ፣ ቃሉን አብራራልኝ አላልኩም።
አግኝተህ court ስትሄድ ቆይ ቆይ ቆይ፣ እቺ ምሳሌ ልንገርህ።
ወንድማችን እኔ ቃሉን አብራራልኝ አላልኩም። ኃይልሽ ተሰናክለዋል ወይ
ትጠይቀኛለህ። Explanation ያለውን ነገር with explanation I can answer. If I say yes, no, yes, no ካልኩ
ግልጽና አጭር ጥያቄ ነው የጠየቅኩ። ተሰናክለውበታል ወይስ አልተሰናከሉበትም?
ተሰናክለውበታል ብዬ መልሽ የለም እንዴ? ግን with explanation ለምን explanation explain
በጣም ጥሩ፣ በቂ የተሰናከሉት ምን ብለው ነው? ጥያቄ።
አላመኑበትም። መሰናከል ማለት በኢየሱስ ክርስቶስ ተሰናከሉ ማለት አያምኑም።
ምን ብለው ነው የተሰናከሉበት?
ያለማመን ቋንቋ ነው።
እንዳላመኑበት አዳምጠኝ። እንዳላመኑበት ቁጥር 58 ላይ ይናገራል። እነዚህ ሰዎች እንዲህ ብለው ተሰናከሉበት ይላል ሐዋርያው አይደለ? ደግሜ ላንብብልህ። Okay።
እኔ እንደውም I'm not gonna I'm not gonna talk.
ይህ አይደለምን?
No, no, no። እኔ ለምን እንድነግርህ ትጠብቀኛለህ? ሰዓት ውሰድ፣ ንገረን፣ እንስማ።
ማመን አለማመን ማወቅ መረዳት አለብኝ።
አንተ ነው መስማት። አስተምረን ፈለገ አስተምረን።
Okay፣ እሺ፣ ላስተምርህ።
No, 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 no፣ ይሄ መልስ አለ።
ላስተምርህ። ኃይልሽ ላስተምርህ።
ጭቅጭቅ ነው። ጊዜ ውሰድ፣ አስተምረን፣ እንሰማለን። አታንገባም።
ጌታ ይባርክ።
ንገረን። አሜን።
በጣም በደስታ በየትኛውም አይነት መንገድ በነገራችን ላይ I'm comfortable፣ እኔ ዝግጁ ነኝ በየትኛውም አይነት መንገድ ለማውራት።
አስተምረን። Yeah, go ahead.
መልካም እሺ። በመሰረቱ እንዲህ አይነት ጥቅስን ሰዎች የሚሰጡ ከሆነ በጣም በሚያሳዝን ሁኔታ መጽሐፍ ቅዱስን እንዳልተረዱ ነው ክርስቲያኖች ወንድሞች መቁጠር ያለባቸው። በመጽሐፍ ቅዱሳችን ላይ ኃይልሽ በደንብ አድርገህ ተረዳኝ። በመጽሐፍ ቅዱሳችን ውስጥ ሶስት አይነት ቃላቶች አሉ። አንደኛው ቃለ ሰብ ተብሎ ይጠራል። ሁለተኛው ቃለ ነቢያት፣ ሶስተኛው ደግሞ ቃለ እግዚአብሔር ይባላል። ቃለ እግዚአብሔር የምንለው ጥንት የነበረ አልፋ፣ ዛሬም ያለው ወደፊትም የሚኖር ኦሜጋ፣ አልፋና ኦሜጋው የሆነ አምላካችን እግዚአብሔር የተናገረውን ቃል በሐዋርያቱም ጭምር ማለት ነው። ቃለ ነቢያት የምንለው ደግሞ ነቢያት በመንፈስ ቅዱስ ምሪት የተናገሩትን ቃል ነው። ቃለ ሰብ የምንለው ደግሞ ሰዎች የተናገሩትን ቃል ነው። የሃይማኖት መመስረቻ ሊሆን አይችልም። Especially በክርስቶስ ኢየሱስ ያላመኑ ሰዎች የተናገሯቸው ቃላቶች በመጽሐፍ ቅዱስ ላይ አሉ። ለምሳሌ ያክል የማርቆስ ወንጌል ምዕራፍ 3 ከቁጥር 22 ላይ ከኢየሩሳሌም የመጡ ጻፎችም ጌታችን ኢየሱስ ክርስቶስን ብዔልዜቡል አለበት እንዳሉት መጽሐፍ ቅዱስ ክፍል ላይ ይናገራል። በአጋንንት አለቃም ደግሞ አጋንንትን ያወጣል ብለውታል። እንዲህ አይነት ቃል መጽሐፍ ቅዱሳችን ላይ ስላለ ጌታችን ኢየሱስ በአጋንንት አለቃ ነው አጋንንትን የሚያወጣው ማለት እንችላለን? አንችልም። ብዔልዜቡል አለበት እንላለን፣ ሎቱ ስብሐት አንልም። ያ ቃል የተጻፈው እነዛ በክርስቶስ ኢየሱስ የተሰናከሉ ሰዎች የተናገሩትን ቃል ለመናገር እናም በሰዓቱ የሆነውን ነገር እንደ ታሪክ ለማስረዳት እንጂ የሃይማኖት መመስረቻ ሆኖ አይደለም። ስለዚህ ዝም ብሎ አሰስገሰስ የሆኑ ቃላቶች በአጠቃላይ የተሰበሰቡ እንደ ሃይማኖት መመስረቻ ተደርጎ በፍጹም ሊቆጠሩ አይችሉም። አንድ ሰው ከሌላ ቤተ እምነት መጥቶ ለምሳሌ የአንተ አምላክ እኮ ኢየሱስ በአጋንንት አለቃ ነው አጋንንትን የሚያወጣው ብሎ ይህንን ጥቅስ ሊሰጥ ይችላል። ጥቅስ ስለሰጠ መጽሐፍ ቅዱሱ ገጸ ንባቡንም ስላነበብከው ባጭሩ ክርስቶስ በአጋንንት አለቃ አጋንንት ያወጣ ነበር ማለት አይደለም። ስለዚህ ምን ማለት እያልን ነው? ባጭሩ በመጽሐፍ ቅዱስ ውስጥ የሰዎች ቃላቶች ተጨምረዋል አሉ፣ የታሪክ ክፍልም ስላለ እዚህ ክፍል ላይ ስንመለከት ወደ ገዛ ሀገሩ መጣ። ጌታ ኢየሱስ ክርስቶስ ወደ ገዛ ሀገሩ መምጣቱን እንደውም እሱ ራሱ ከጸሐፊው ይልቅ የገለጸበት መንገድ አለ። ወደ ታች ዝቅ ብለን እንመለከተዋለን። ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። ከዛስ እንዲህም አሉ፣ ይህንን ጥበብና ታምራት ይህ ከወዴት አገኘው አሉ። Okay። ከዛ ከቁጥር 55 ጀምሮ መናገር ጀመሩ። ይሄ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው ብለው ምን አሉበት ይላል ወንድማችን አይልሽ ክፍሉ በደንብ አንብቡ። ተሰናከሉበት ይላል። ሐዋርያው እነዚህ ሰዎች በክርስቶስ ኢየሱስ ላይ ተሰናክለውበታል ብሎ እየነገረ አንተ በዚህ ዘመን እንዴት ትሰናከላለህ? በእነሱ ሊያውም ንግግር አለቀ። ተሰናክለውበታል። እንደውም የተናገሩት ቃል የትዕቢት ቃል ነው። የትዕቢት ቃል አይደለም የሚል ሰው ካለ መጥቶ መሞገት ይችላል። የተናገሩት ቃል በአጠቃላይ የትዕቢትና የምጸት ቃል ነው። እንዴት? ቁጥር 57ን ተመልከቱት። ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ኢይትከበር ነቢይ በሀገር፣ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ይህ ምክንያቱም የተናገሩት ንግግር በአጠቃላይ የንቀትና የምጸት ስለነበረ። በአጭሩ ምን እያለን ነው ተወዳጅ ወንድማችን አይልሽ? እዚህ ክፍል የተናገሩት እያንዳንዱ ሀሳብ ስህተት ነው። እያንዳንዱ ሀሳብ በክርስቶስ የማያምኑ ሰዎች ክርስቶስን የማርያም ልጅ ሲሉትና በክርስቶስ ኢየሱስ የሚያምኑ ሰዎች ክርስቶስ ኢየሱስን የማርያም ልጅ ሲሉ በጣም ሰፊ ልዩነት አለ። ለምሳሌ እኔ እናንተ በክርስቶስ ኢየሱስ የምናምን ሰዎች ሆነን የማርያም ልጅ ስንለው ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ የተወለደ ብለን እያመነ ነው። ያላመኑ ሰዎች ግን ሩቅ ብእሲ ተራ ሰው መሆኑን ለማጠየቅ ብለው በንቀትና በምጸት ቃል ነው እንደዛ እያሉ የተናገሩት። ይህ የጸራቢው ልጅ አይደለምን ብለዋል። እንዴ ጌታችን ኢየሱስ ክርስቶስ የስጋ አባት አለው? የስጋ አባት አለው ብለን ስንጠይቅ የለውም።
አያችሁ፣ ከአስከ የተናገሩት ንግግር በአጠቃላይ ጥመት ነው፣ የንቀት ቃል ነው። በክርስቶስ የማያምኑ ሰዎች የጸራቢው ልጅ እናቱ ማርያም ናት ሲሉ የሆነ word ኦቹ እኮ ጤናማ ይመስላሉ። ግን
2 ደቂቃ ጨምር፣ 2 ደቂቃ ይቀርሃል። እስኪ ለ5 ደቂቃ።
በቃ ልጨርስ፣ እንደዚሁ በደንብ አዳምጠኝ። ከዛ በኋላ ትቀጥላላችሁ። አይ ችግር የለውም፣ ካረዘምኩኝ ይቅርታ። በአጭሩ እዚህ ክፍል ላይ ሁለት ነገሮችን መመልከት ይቻላል። አንደኛው ሐዋርያው ጸሐፊው ራሱ ይህን ነገር በማለታቸው ተሰናከሉበት ይላል። ምን በማለታቸው? ይህ ጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ስምዖን፣ ይሁዳ አይደሉምን? ከዛስ እህቶችም ጨመሩለት። እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን ብለው እንዲህ በማለታቸው ምን አሉበት ይላል? ተሰናከሉበት ካለ በኋላ የተናገሩት ንግግር ደግሞ የትዕቢት ስለነበረ ክርስቶስ ምን አለ? ነቢይ በገዛ ሀገሩ አይከበርም አላቸው። በነገራችን ላይ የትኛውን ቦታ ላይ refer ማድረግ ትችላላችሁ። ክርስቶስን የሚቃወም ነገርን የተናገሩ ሰዎችን በአጠቃላይ ክርስቶስ በቃሉ አርሟል። በተመሳሳይ ስለ እሱ ደግሞ ክብር በትክክል የመሰከሩለትን ደግሞ በቃሉ አመስግኗል። ሁለት ምሳሌ ልስጣችሁ እዚሁ ላይ። ቅድም የጠቀስኩት የማርቆስ ወንጌል ምዕራፍ 3 ላይ እዛው ክፍል ላይ በአጋንንት አለቃ አጋንንትን ያወጣል ብለው የምጸት ቃልን ሲናገሩበት ክርስቶስ እነርሱንም ጠርቶ ወደ እርሱ ሰበሰባቸው ይላል ክፍሉ። አንብቡት ገልጣችሁ። እነርሱንም ጠርቶ ወደ እርሱ ሰበሰባቸው እናም አላቸው፣ ሰይጣን ሰይጣንን ሊያወጣ እንዴት ይችላል? ይህ ያርማቸው። ልክ እዚህ ክፍል ላይ እንዳለው ሰይጣን ሰይጣንን ሊያወጣ እንዴት ይችላል? እንደዛ ከሆነ መንግስት እርስ በርሷ ልትጸና አትችልም አላቸው ይላል። በተመሳሳይ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ጌታችን ኢየሱስ ክርስቶስ እናንተስ ደግሞ እኔን ማን ትሉኛላችሁ ባላቸው ጊዜ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው ባለው ጊዜ ጌታችን ኢየሱስ ክርስቶስ ጴጥሮስ ንዑድ ነህ ክቡር ነህ፣ ይህንን ቃል የገለጸልህ ሥጋዊ ደማዊ መምህር አይደለም በሰማይ ያለ አባቴ እንጂ ብሎ ያመሰገነው እውነተኛ የሆነውን ክብሩን ስለመሰከረ ነው። ከዛ ውጭ እነዚህ ሰዎች ደግሞ በተመሳሳይ የንቀት የምጸት ቃልን ስለተናገሩ ክርስቶስ ነቢይ በገዛ ሀገሩ አይከበርም አላቸው ይላል። ወደ ገዛ ሀገሩ እንደመጣ እያጠየቀ ማለት ነው። ሰው ሐዋርያው ደግሞ ሲናገር ተሰናከሉበት ይላል። ስለዚህ እነሱ የተሰናከሉበትን ጥቅስ እንደ ሃይማኖት ማስረጃ አድርገህ ማርያም ልጆች አሏት ለማለት ብቻ አይመዘዝም ነው ባጭሩ። እና የሰጠው ጥቅስ ፍጹም መጽሐፍ ቅዱስ የማስረጃ ሊሆን አይችልም። ማርያም ልጆች እንደወለደች ሌላ የሚናገር የመጽሐፍ ቅዱስ ጥቅስ ካለ ዝግጆች ነን ለመስማት። መቀጠል ትችላለህ አይልሽ።
Thank you so much። እስቲ mute አድርግና በጣም የሚገርም ነገር ጥሩ ነው፣ ደስ ብሎኛል። አሁን አየህ ቅድም ዝም ብለን ብንጨቃጨቅ ኖሮ በመሀል እስቲ ነው አይደለም ምናምን በሚል ንትርክ ብንገባ ሰውም ሳይማር ይኸው ሽልማትም እየሰጡ ነው። ለእኛ ሲሆን አይታያቸውም ኦርቶዶክሶች፣ ለአንተ ነው የሚሰጡት። ጥሩ ነው።
ኧረ እኔ ልክ ስጨርስ ወጥቼ ይሰጣሉ አይልሽ፣ ችግር የለም። ቀጥል ሀሳብ።
ባርኩት እስኪ የኛ እንግዳችንን thank you በሉልን፣ gift እየሰጣችሁ አክብሩልን። Okay፣ እግዚአብሔር አክብርልን፣ ቃለ ሕይወት ያሰማልን። የሰጠህንን በደንብ በጥንቃቄ ላዳምጥ ሞክሬያለሁ። በጣም የሰፈሩ ሰዎች አንደኛ ተሰናከሉበት የሚለው ቋንቋ ጥመታቸውንና አለማመናቸውን purposely, deliberately እንደጠመሙ ነው የሚያሳየው። ምክንያቱም ኢየሱስ ክርስቶስ ነቢይ በገዛ ሀገሩ በቀር ሳይከበር አይቀርም በሚል እንዳውም ጠማምነታቸውንም ገልጧል። ላልከው ነገር እውነታም አለው ያልከው ነገር ጠማምነታቸውን እዛ ጋር ያሳየኛል። እኔም ኢየሱስ ከተናገረው ቃል፣ ምክንያቱም ነቢይ በገዛ ሀገሩ ካለው ነገር ተነስቼ ስመለከት የሰዎቹን ከቅንነት መጉደል የሚያሳይ ነው። I agree with you። ነገር ግን ኢየሱስ ክርስቶስን በትክክል ያውቁት ነበር ወይ? ማንነቱ ይገባቸው ነበር የሰፈሩ ሰዎች? It's common sense፣ የሚያውቁት ነገር የለም። በትክክል የዮሴፍ ልጅ ነበር የሚመስላቸው። ይሄ ነገር እውነት ለመናገር በድንግልና መውለዷ ይሄ ነገር ሚስጥር ነበር እኮ። ሚስጥሩም በአብና በወልድ በመንፈስ ቅዱስ መካከል ደግሞ በዮሴፍና በማርያም መካከል ብቻ ያለ ነው። ምናልባት ቤተሰብ share አድርጎ ወንድሞቹ የተባሉት እህቶቹ የተባሉት ያውቁ እንደሆነ አላውቅም። ብቻ ለተነሳበት ሀሳብ አጭር መልስ መስጠት ፈልጋለሁ ነው። መጀመሪያ Bible የሚተረጎመው በ idea ላይ based on idea እንጂ ጥቅስ ላይ ቆመን አይደለም። ከጥቅስ የእግዚአብሔርን ሀሳብ መሰረታዊ የሆነውን ሀሳብ ማውጣት አንችልም። ጥቅሶች frame ናቸው ለኛ። ነገር ግን የቃሉ ሀሳብ የቃሉ መንፈስ እሱ ነው ሊገባን የሚያስፈልገው ነገር። የተፈለገው ነገር ቅድስት ድንግል ማርያም የበኩር ልጇን በድንግልና መውለዷ የተፈለገው ዋናው ይሄ ነው። ስለዚህ ይሄን mission ደግሞ ተወጥተዋለች። በድንግልና ወንድ ሳታቅ ወልዳለች። የተፈለገው ነገር ይሄ ነው። አሁን ሌላው ሊያጨቃጭቀን አይገባም ነበር፣ ግን ጥያቄ ካስነሳ ላይቀር ብናወራው ምንም ችግር የለውም። እኔ ለጠቀስኩት ጥቅስ ላልከው ሀሳብ አይሄድም ብለኸኛል። እንደሚሄድ ላስረዳ ነው። የሰፈር ሰዎች ምን አሉ? መጡና የምናውቀው ሰው አይደለም ወይ ነው ሀሳቡ። እንዴ በእጃችን ያደገ ሰው አይደለም ወይ? መቼም 30 ዓመቱ ነው፣ ትልቅ ሰው አይደለም። የጸራቢዎች ልጅ አይደለም እንዴ? እችን ጥበብ ከየት አመጣ? ድሮ አናውቀውም። በዚህ እንግዲህ ሙታን እንደሚያስነሳ ተአምራት እንደሚያደርግ ሰምተዋል፣ አይተውም ሊሆን ይችላል። Detail አልተጠቀሰም። ከየት አመጣ? ይህ እችን ጥበብ ከየት አመጣ? የምናውቀው ሰው አይደለም ወይ? እናቱ ማርያም ትባል የለም ወይ? ይሄ አሁን የምጸት ቋንቋ አይደለም፣ የማሾፍም አይደለም፣ የመጥመምም አይደለም። እዚህ ጋር ትክክል ናቸው። የእነሱ ችግራቸው ምንድን ነው? ኢየሱስን welcome አለማለታቸው ነው እንጂ information ኣቸው የምጸት አይደለም፣ የ disrespect ም አይደለም። ስለማያምኑ የገባቸው እንደዛ ነው። Of course እችን ነገር ምንም ይሄን detail ስለ ኢየሱስ ክርስቶስ መለኮት ሰው ሆኖ ከዚህ ሴት፣ ከሚያውቋት ሴት፣ የሰፈራቸው ሴት ከእሷ ተወለደ ቢባል ይሄ ነገር ከአእምሮ በላይ ነው። ስለዚህ ከየት አመጣ ይህን ጥበብ? የምናውቀው ሰው አይደለም ወይ? በመገረም ነው። አንተ ያልከው እንግዲህ ሙሉ በሙሉ destroy አላደርግም ያንተን ሀሳብ፣ እኔ ግማሹን ወስደዋለሁ። የጠማምነታቸውን part ኢየሱስ ክርስቶስ የተናገረውን በገዛ ሀገሩ ላለው ነገር እሱ ትክክል ነው። እሱን ያንተን ሀሳብ ወስደዋለሁ። ሌላው information ግን ስለ ማርያም፣ ስለ ወንድሞቹ፣ ስለ እህቶቹ ግን የተረጋገጠ ያዩት የመንደራቸው ጠባብ መንደር ነች ገሊላ፣ ማነች ናዝሬት፣ ትንሽዬ ቦታ ነች፣ ይተዋወቃሉ። ለዛ ነው ወንድሞቹን እነከሌ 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 አይደሉም ወይ? አባቱ ዮሴፍ ይሄ ጠራቢው አይደለም ወይ? እናቱስ ማርያም አይደለችም ወይ? እህቶቹስ በእኛው ዘንድ አይደሉም ወይ? ስማቸው አልተጠቀሰም እህቶቹ። ከዚህ ነገር ተነስቼ ለምሳሌ እንደ ክርስቲያን ሳልሆን እንደ እስላም ወይም ደግሞ አንድ ክርስቲያን ክርስትናን ሰምቶ የማያውቅ ሰው አንብቦ ምን ተረዳ ተብሎ ቢጠየቅ እውነት ለመናገር ይሄ ምንም ሕፃን ልጅ የሚረዳው ቋንቋ ነው። እናንተ ምንድን ነው ችግራችሁ? እዚህ ጋር ያየሁት ችግር ቅድስት ድንግል ማርያም ከእጮኛዋ ቢሆንም የተባረከው ጻድቁ ቅዱሱ ዮሴፍ ቢሆንም እንኳን ተጋብተው ልጅ መውለድ፣ ምክንያቱም ልጅ የሚወለደው በ sexual intercourse ነው። ማርያምን እዛ ቦታ ላይ ማሰብ እንደ disgusting አይነት ነገር ስለሆነባችሁ እንደዛ ብሎ ማሰብ ማለት ነው። በመሰረቱ ጋብቻ ቅዱስ መኝታም ንጹህ ብሎ የነገረን ራሱ እግዚአብሔር ነው። ምንም ችግር የለውም። አግብቶ መውለድ መባረክ ነው፣ ዝሙት ነው እንጂ መጥፎ። እዚህ ጋር ወንድሞቹ እነ ዮሴፍ እነ ይሁዳ እህቶቹስ በእኛው ዘንድ አይደለም ወይ? እናቱስ ማርያም አይደለችም ወይ የሚለው ነገር የገባቸውን የተረዱትን የሚያውቁትን ነገር ነው የተናገሩት። ከዚህ በላይ ማስረጃ ምን ያስፈልገኛል ጎበዝ? እግዚአብሔር ምስክሬ ነው። ይሄ ለእኔ ማስረጃ ካልሆነ እውነት ለመናገር እኔ ከዚህ በላይ ሌላ ማስረጃ ብዙ መጥቀስ እችላለሁ። ከሁሉም ከሁሉም ከዚህ በላይ እንደገና የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል እያነበብኩ ሕሊና አለኝ፣ አእምሮ አለኝ፣ አላበድኩም። አዳም ሚስቱን አወቀ፣ ጸነሰችም ወለደችም በሚለው በዛው token የበኩር ልጇን እስክትወልድ ድረስ አላወቃትም ነበረ የሚለውን ቃል ሳነብ የበኩር ልጇን ከወለደች፣ mission ከጨረሰች፣ ተልእኮዋን ከተወጣች በኋላ ባል አግብታ ልጅ ወለደች ቢባል ነውሩ ምኑ ጋ ነው? መጽሐፍ ቅዱስም የሚያሳየን እጮኛን ውሰዳት ሲል ዘበኛ እንዲሆናት አይደለም። እጮኛ የሚወሰደው ለማግባት ነው። ነገር ግን ይላል እዛ ጋር የበኩር ልጇን እስክትወልድ የተፈለገው ኢየሱስ ክርስቶስ መድኃኒታችን በድንግልና መወለዱ ነው። ከዛ በኋላ በቃ ስራው አለቀ። በክብር ብትዳር አንዲት ልጃገረድ በክብር እጮኛ አግብቶ ልጆች ተወልዶ ተባርከው ከዛ ጻድቅ ሰው ነው ያገባቸው። አስቡ እንግዲህ ዮሴፍ ጻድቅ ሰው ነው ተብሏል። ምኑ ጋ ነው ችግር ውስጥ? ለምን ነው የምንሸሸው? ተንበርኮ ሲጸልዩ አልነበረም ወንድሞቹ? ያዕቆብ ይሄ የእሱ ወንድም አይደለም ወይ? ይሁዳስ የጌታ ወንድም አይደለም ወይ? ይሄ ነው ማስረጃ። ጨርሻለሁ።
እሺ ኃይልሽ እግዚአብሔር ያክብርልን። ጌታ በሚያውቀው እኔ መጽሐፍ ቅዱስ ሀሳብን ማብራራትን እንዴት እንደምትረዳው አላውቅም። የመጽሐፍ ቅዱስን ሀሳብ ምንም አላብራራሁም። የግል ምልከታዎችን ተናግረሃል። ብዙ ያስኳቸው ነጥቦች አሉ። የራስህን ምልከታ ያስቀመጥክባቸው ቦታዎች አሉ። እንደገና ደግሞ የራስህን logic እንደ ፍልስፍናም ነገር የተናገርክባቸው ነገሮች አሉ። ሁሉንም እንመጣባቸዋለን። የመጽሐፍ ቅዱሱን ክፍል ማብራራት ሌላ ጉዳይ ነው። የግል ምልከታን ደግሞ መናገር ሌላ ጉዳይ ነው። ስለዚህ እነዚህ ነገሮች እንዲጠሩ እዚሁ ክፍል ላይ ጥያቄ እናነሳለን፣ እንጠያየቃለን። አምስት አምስት ጥያቄዎችን እናንሳ እና አንተም ጠይቅ፣ እኔም እጠይቅሃለሁ። እዚሁ የማቴዎስ ወንጌል ምዕራፍ 13 ያለው ሀሳብ ላይ እጠይቅሃለሁ፣ በአጭሩ ትመልስልኛለህ። ማብራሪያ የምፈልግበት ቦታ ላይ ታብራራልኛለህ። ከዛ ውጭ ግን አንተ የግል ምልከታህን እየተናገርክ እኔ ቁጭ ብዬ ላዳምጥ አልችልም። ከይቅርታ ጋር ኃይልሽ ደግሞ የምናገረው ነገር ምንድን ነው? የመጽሐፍ
context የኔና ያንተን ሀሳብ ሁለቱ አስተያየት ቢሰጡበትስ? ኃይሉ ያለው እኮ
ከዛ በፊት እኮ ጥያቄዎቹን እንድትመልስልኝ ይፈልጋሉ። አሁን እኮ ምኑንም የመጽሐፍ ቅዱስ ክፍል እኔ አላብራራልህም። እኔ ምኑንም የትኛውንም ክፍል አላብራራም። ስለዚህ የተወሰኑ ጥያቄዎችን ላንሳ፣ በቁጥርም ሳንገድበው አንተም የፈለካቸውን ጥያቄዎች እዚሁ ላይ ትጠይቀኛለህ፣ እኔም እጠይቃለሁ። መልካም። የመጀመሪያ ጥያቄ እዚሁ ክፍል ላይ ነው የመጀመሪያው ጥያቄ የሚሆነው።
የማቴዎስ ወንጌል ምዕራፍ 13 ስታብራራ ተወዳጁ ወንድማችን አይልሽ ሰዎች የተናገሩት ነገር ትክክል እንደሆነ አድርገህ ስትናገር ሰምቻለሁ። So እዛው ላይ ጥያቄ ልጠይቅ። ሐዋርያው ይሄን ክፍል ሲናገር፣ ይሄን ክፍል ሲጽፍ እነዚህ ሰዎች በክርስቶስ ኢየሱስ ላይ አንዳች ነገር በማለታቸው ተሰናከሉበት ይላል። ምን ብለው ነው የተሰናከሉበት? አይልሽ ምን ብለው ነው የተሰናከሉበት? ጥያቄ።
መሰናክል የሚለውን በመጽሐፍ ቅዱስ እንዳብራራልህ ከፈለግ ቅድም ምሳሌ አድርጌ
አንተ እንድታብራራልኝ አልፈልግም። እኔም እንዳንተ የአማርኛ ቋንቋ ተናጋሪ ነኝ። አሁን እኔ የቋንቋ lecture አይደለም የፈለግኩት። ጥያቄ ሐዋርያው ለእኔም ለአንተም በሚገባ መልኩ አንድን ቃል ተናግሯል። ቁጥር 56 ላይ የሆነ ነገር
አለማመናቸው
ከስር ተሰናከሉበት ይላል። ምን ብለው ነው የተሰናከሉበት?
አለማመናቸው አወኩሽ ናኩሽ ነው መሰናከሉ። ሌላ ሀገር ሲሄድ የሚያስተምረው
አይደለም። ባለማመናቸው ምክንያት የሆነውን ነገር ይናገራል። እኔ እሱን ላንብብልህ። ቁጥር 58 ላይ ባለማመናቸውም ምክንያት በዚያ ብዙ ታምራት አላደረገም ይላል።
አይ፣ ቃላት መሰንጠቅ አልችልም።
ምክንያት የሆነው ነገር result ኡ
በትህትና ልመልስልህ፣ በትህትና ልመልስልህ።
አይልሽ በትዕቢት መልሰልኛል አላልኩም።
ተሰናከሉበት የሚለው ቋንቋ ሰዎቹ አላመኑበትም፣ ሲፈላሰፉ ነበረ።
እኔ የምፈልገውን ነገር እኔ አሁን ጥያቄ አላመኑበትም ወይስ አምነውበታል አይደለም።
ተሰናከሉ ማለት
አዎ፣ በክርስቶስ ኢየሱስ አላመኑ። ባለማመናቸው ምክንያት ደግሞ የመጣው result ጌታ ኢየሱስ ክርስቶስ በዚያ ምንም አይነት ታምራት ሳያደርግ መሄዱ ነው። ከዛ በፊት ግን ቁጥር 56 ላይ ሐዋርያው ሲናገር አንዳች ነገር በማለታቸው ተሰናከሉበት ይላል። ጥያቄ ምን ብለው ነው የተሰናከሉበት በክርስቶስ ኢየሱስ?
ከላይ የተዘረዘረውን ቅድም እንደገና ብታነበው ደስ ይለኛል። ከላይ የተዘረዘረውን አንብበው ከፈለክ በእጅ Bible አለ በእጅ።
በጣም ጥሩ። አዎ፣ ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዮሳ፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ከዛ ተሰናከሉበት ይላል። ስለዚህ ምን ብለው ነው
የተሰናከሉበት ልክ በስጋ አንደኛ የዮሴፍ ልጅ አይደለም ሲጀመር፣ እነሱ የዮሴፍ ልጅ ስለመሰላቸው፣ ሁለተኛ ነገር ደግሞ በስጋ level እንደ ማንኛውም አይሁዳዊ ሰው ቆጠሩት። መሰናከሉ ይሄ ነው። ይሄ እኮ ግልጽ ቋንቋ ነው። By the way።
በጣም ጥሩ። ስለዚህ እነዚህ ሰዎች እንዲህ በማናገራቸው ተሰናክለውበታል ወይስ አልተሰናከሉበትም? ወንድማችን አይልሽ በጣም ጥሩ።
ተሰናከሉ።
የተናገሩት ንግግር የንቀት ቃል ነው ወይንስ አይደለም?
የንቀት ሳይሆን የገባቸው ነው።
የንቀት ቃል ነው ወይንስ አይደለም? ስለ የንቀት አይደለም ብለኸኛል።
የንቀት አይደለም፣ የገባቸው የሚያውቁት በዛ መልኩ ነው።
ነቢይ በገዛ ሀገሩ አይከበርም ያለው ለምንድን ነው?
ገባኝ። ይኸውልህ እሱን ነው እኮ ቅድም እኔ በአንድ የተናገርኩት ልክ የተናገርከውን part ትክክል ብለሃል ያልኩት እሱን ነው።
አዎ፣ ይሄኛው
ኢየሱስ ክርስቶስ ስለሚያውቁት ነው የተሰናከሉበት። ሌሎቹ at least እቺን part አያውቁም። ማን እንደሆነ ከየት እንደመጣ ብዙም
የኔ ጥያቄ ክርስቶስ ነቢይ በገዛ ሀገሩ አይከበርም ያላቸው ለምንድን ነው? Already
የሰፈሩ ሰዎች ስለሆኑ ስለሚተዋወቁ ነው። ሌላ ነገር አይደለም። ምንም እኮ
እኮ አይከበርም ያለው ስላልተከበረ ነው አይደለ? ክርስቶስ በቃ ስለዚህ የተናገሩት ንግግር የአክብሮት ነው ወይስ የንቀት ነው?
Of course። የንቀት ነው። ይሄ ከሆነ
Thank you። ስለዚህ ለምንድን ነው ታዲያ ሌላ ሀሳብ የምትነግረን? ስለዚህ ሁለት ሀሳብ ያዝን። አንደኛ የተናገሩት ኃይልሽ ቆይ ይኸው መለስክልኝ።
እና ምንድን ነው መልሱ? ታዲያ መልሱ ምንድን ነው?
ሁለት ጥሩ ሀሳቦችን አነሳን።
መልሱ ምንድን ነው?
እነዚህ ሰዎች የተናገሩት ንግግር የንቀት ቃል ነው። ስለዚህም ክርስቶስ ነቢይ በገዛ ሀገሩ አይከበርም ብሏል በ result ኡ። በተመሳሳይ የተናገሯቸው ነገሮች በአጠቃላይ ስህተት ስለሆኑ ሐዋርያውም ሲናገር ተሰናከሉበት ብሏል። ስለዚህ እነዚህ ሰዎች ከተሰናከሉበት ክርስቶስ ኢየሱስም ደግሞ ነቢይ በገዛ ሀገሩ አይከበርም እስከሚል ድረስ የተናገሩት ንግግር የንቀት ከሆነ የሃይማኖት ማስረጃ ሊሆን ይችላል ወይ? በፍጹም። Okay። በጣም መጽሐፍ ቅዱስ ሰፊ ነው፣ ጠባብ አይደለም። በጣም ሰፊ በሆነ ነጥብ በመጽሐፍ ቅዱስ ማስረጃ ድንግል ማርያም ልጆች እንዳሏት proof ማድረግ ትችላለህ። እዚህ ክፍል ላይ አንተ እንዳልከው አሁን እኔና አንተ እንደተስማማ ነው ክርስቶስ ኢየሱስን የተናገሩት ቃል የንቀት ቃል ነው። ክርስቶስም ነቢይ በገዛ ሀገሩ አይከበርም ብሏቸዋል። የተናገሩት ንግግር የንቀትና ስህተትም ስለሆነ ሐዋርያውም ሲናገር ተሰናከሉበት ብሏል። ሌላው ድንግል ማርያምና ዮሴፍ ተጋብተዋል ብለኸኛል። እስቲ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
Okay፣ ማስረጃ የጠየቀኝ አዳምጠኝ። በስውር ሊተዋት አዳምጠኝ።
እንድታወራ አይደለም የጠየቅኩህ አይልሽ።
Okay፣ በስውር ሊተዋት ፈለገ።
ሆይ አንተ እንድታወራ አይደለም።
ማቴዎስ
እኔ አሁን እኔ እኮ የጠየኩህ እኮ የመጽሐፍ ቅዱስ ማስረጃ እንድትሰጠኝ እንጂ አንተ እንድታወራ አይደለም። ስለዚህ ምን ሌላ
እንግዲህ ለምን ሰዓቴን ትገላለህ? አሁን እያወቅኸው ታውቀዋለህ። በስውር ሊተዋት ፈለገ።
Already ሰዓታችን Almost አሁን እኮ midnight አልፏል። ከዚህ በኋላ ምንም የሚቆጠር ሰዓት የለም። ኃይልሽ
ማቴዎስ ወንጌል ምዕራፍ 1 ላይ ነው። ግን ቁጥሩን እርግጠኛ ለመሆን አንተ ደስ እንዲልህ
እንደተጋቡ እንደተጋቡ ማቴዎስ ወንጌል ምዕራፍ 1 ቁጥር ስንት እንደተጋቡ ነው ያልኩት።
እኮ
ተጋብተዋል ብለኸኛል። እንደተጋቡ
ምን አባት ይኸውልህ፣ አንተ ቁጥር ካልተነገረ ቃሉን ጊዜ ለመጠቀም ያህል እንዳለ ክፍሉን ታውቀዋለህ።
እኔ እንደዛ ነኝ። በቃ ወንድማችን ልክ ከኔ ጋር በዚህ መልኩ ማውራት የምትችል ከሆነ ብቻ ነው መመለስ ያለብህ፣ መወያየት ያለብህ። ካልቻልክ ደግሞ በቃ እሱ ያንተ አማራጭ ነው። ካልቻልክ
በነገራችን ላይ ጥቅስ እንደዚህ ለምሳሌ
የመጽሐፍ ቅዱስ ሌሎች ሀሳቦችን እኔ I'm not ready እንደዚህ አይነት ነገሮችን ለማውራት።
You talk, don't worry, don't worry.
እንደተጋቡ ቅድሚያ እሱ ቅድሚያ እሱ።
I'll give you time.
አይ ነው፣ አሁን በመጀመሪያ ቅድሚያ እሱ እንደተጋቡ የሚናገር።
ጨርስና ተራህን ንገረኝ፣ እኔም ተራህን ላውራ። ምክንያቱም አብረን ማውራት
ምንም አስተያየት ልሰጥ አልፈልግም፣ ሀሳብ ልሰጥ አልፈልግም። ጥያቄ እንደተጋቡ ተናግረሃል። ድንግል ማርያም እና ዮሴፍ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። እሱን ነው የምፈልገው። እሰጣለሁ ብለኸኛል። ከአንተ ንግግር አይደለም የምፈልገው፣ የመጽሐፍ ቅዱስ ክፍሉን ምዕራፍና ቁጥሩን ንገረኝ፣ ገልጬ ማንበብ እፈልጋለሁ። እንደተጋቡ
ያዝልኝ። እንግዲህ ጥቅሱን የማልሰጥህ መስሎ ነው አንተ እንግዲህ በቃሌ ልንገርህ ስል አይሆንም አልከኝ። የግድ Bible የግድ electronically ኮምፒውተር ከፍቼ ማንበብ አለብኝ ማለት ነው።
እንደምትሰጠኝ እተማመንብሃለሁ። እንደምትሰጠኝ እተማመንብሃለሁ።
በቃሌ ስነግርህ
ምዕራፍና ቁጥር ንገረኝ አይልሽ።
ጥቅስ በማወቅ ጥቅስ ቁጥርና ጥቅስ በመሸምደድ ይሄው አንድ ሰው ጽፎልኛል።
ጌታ በሚያውቀው እኔ አሁን የምትናገራቸው ንግግሮች አስፈላጊ አይደሉም አይልሽ።
ሰው እየረዳኝ ነው። ቁጥር 19 አንብብ።
እሺ፣ ቁጥር 19።
እኔ ቆይ ከማንበብ በፊት በቃሌ ልንገርህ ሀሳቡ።
አይ፣ ሀሳቡን አትንገረኝ። እኔ መጽሐፍ ቅዱስ
እሺ፣ አንተ ቁጥር ነው የፈለግከው? ቆይ አንተ ቁጥር ማወቅ አለማወቃችንን ነው።
ጌታ ኢየሱስ ወንድማችን፣ አንተ ከምትናገር መጽሐፍ ቅዱስ ቢናገር አይሻልም?
ቆይ እሺ፣ አንብብ።
እግዚአብሔር ያክብርልኝ። Please እንረጋጋ። እሺ፣ አሁን ይሄ ጥያቄ ምንድነው ተወዳጆች? ድንግል ማርያምና ዮሴፍ ተጋብተዋል ብሎኛል። Okay፣ ስለዚህ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ነው ወንድማችን ስጠኝ ያልኩት። So የሰጠኝ የመጽሐፍ ቅዱስ ማስረጃ የማቴዎስ ወንጌል ምዕራፍ 1 ከቁጥር 19 ላይ ያለ ነው። እጮኛው ዮሴፍ ጻድቅ ሆኖ ሊገልጣት ስላስወደደ በስውር ሊተዋት አሰበ ይላል ክፍሉ እንጂ በትዳር ሕግ ተጋቡ አይልም። ጥያቄ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ። ጊዜ መውሰድ ከፈለገ ጊዜ ስጡ ይበል። Mic mute አድርገህ መፈለግ ትችላለህ።
Okay, listen, listen.
እንደተጋቡ
ይውሰዳት የሚል ቃል ካነበብክ እጮኛ የሚወሰደው ለማግባት ብቻ ነው።
ያንተን ማብራሪያ አልፈለኩም። ወንድማችን ወንድማችን ኃይልሽ እባክህን ኧረ እባክህን please ተረጋጋ።
ዘበኛ ሊሆን ነው እንደማትለኝ ተስፋ አደርጋለሁ። Tell me what's the reason?
እንደተጋቡ የሚናገር አሉባልታውን ተው። ገና ለገና
መጋባት ምን ማለት ነው? መጋባት ማለት የግድ አልጋ ላይ ሲተኙ ማየት አለብን?
ተረጋጋ Please።
ኧረ በስመ አብ።
Please እባክህን። እኔ ትልቅ ሰው ነህ ኃይልሽ፣ ከኛ በጣም ትልቅ ሰው ነህ። Please በአፍህ አትጸዳዳ። እንደዚህ አይነት የወረዱ ቃላቶችን አትጠቀም። የጠየኩህ እኔ በጨዋ ደንብ ከመጽሐፍ ቅዱስ ላይ አንድ ጥቅስ ስጠኝ ያልኩህ። ተጋብተዋል ብለሃል። ከተጻፈው ለምን አንተ ታልፋለህ? በመጀመሪያ ስህተት ነው ካልክ ስህተት ነው በለኝ። በተጻፈው ነገር ብቻ ግን I'm ready በጣም አንተን ላወራ ማለት ነው። ተጋብተዋል ብለኸኛል አይደል?
Listen, አሁን እነግርሃለሁ፣ አዳምጠኝ።
ተጋብተዋል ብለኸኛል።
አይ ይኸውልህ፣ ጣልቃ ማገባብኝ ከሆነ ነው።
አዳምጠኝ። ተጋብተዋል ብለኸኛል።
ጣልቃ ትገባብኛለህ። ለምን ሺህ ዓመት አወራለሁ?
ኃይልሽ እገባለሁ፣ እኔ እገባለሁ፣ ጣልቃ እገባለሁ። እንደዚህ አይነት ነገር ማን ያለው አንተ የተሰማህን ነገር ስለተናገርክ እኔ ቁጭ ብዬ ላዳምጥ አልችልም።
ጣልቃ ይኸውልህ፣ listen, listen, listen. ሲጀመር ቋንቋ መምረጥ ያስፈልጋል። በአፍ መጸዳዳት ማለት
በአፍ መጸዳዳት ነው። ያ በጣም ይሄ በአፍ መጸዳዳት ነው።
That's
Okay፣ የአምላክ እናት የሆነችውን ድንግል ማርያምን አልጋ ላይ ምናምን ይሄ No, የድሮ እጮኛ ምናምን አይነት እንደዛ የምታወራውን ነገር ማውራት የለብህም።
ትረዳታለህ? ትረዳታለህ ወይ?
Okay፣ እያወራን ያለነው ስለ አምላክ እናት ነው።
Chance ልስጥህ። Don't talk back by the ያንተ ችግር ይኸውልህ፣ እኔ
ወንድማችን No, ምንም bad እያወሩ አይደለም። በደንብ ተረጋጋና አዳምጠኝ። እያወራን ያለነው የስተራ ስለሸመገልካቸው ሴቶች ምናምን አይደለም። ኃይልሽ ተወዳጅ ወንድሜ፣ እያወራን ያለነው ስለ አምላክ እናት ስለ ድንግል ማርያም ነው። So ስለ አምላክና ስለ ድንግል ማርያም ስናወራ በጣም ተጠንቅቀህ ነው ልታወራ የሚገባው። ለእኔ አይደለም የምትጠነቀቀው፣ ለራስህ ስትል ስለ ክርስቶስና ስለ ድንግል ማርያም ስታወራ ተጠንቅቀህ ማውራት አለብህ። እና ደግሞ I'm not ready እኔ ሰዎች ስለ እሷ especially ስለ እሷ ሲናገሩ በአፋቸው እየተጸዳዱ እንዲናገሩ አልፈልግም። አንተ ዘለ አሁን ድንገት ዝም ብለህ ደርሰህ ምናልባት ካሳለፍከው ህይወት ጋር ዝም ብለህ የሆኑ ነገሮችን ስለለመድክ ብቻ የአምላክ እናት የሆነችውን ድንግል ማርያምን ወስዶ ካልጋ ጋር ማያያዝ ተገቢ ነው ብዬ አላምንም እና እኔም ሌሎችም ክርስቲያኖች እንደዚህ አይነቱን ጉዳይ ልንሰማ ዝግጁ አይደለንም። ጥያቄ በጣም ጨዋ ሆኜ በትዕግስት ነው የጠየኩ። ድንግል ማርያምና ዮሴፍ እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ ያልኩ። እንደሱ ስላልክ አላዳምጥም። መጽሐፍ ቅዱስ ማስረጃ ስጠኝ።
ሁለተኛ ቀን ነው ሳይ rude እንድሰጥ የንግግር ህግ አለ።
የመጽሐፍ ቅዱስ ማስረጃ
Don't talk back።
የመጽሐፍ ቅዱስ ማስረጃ።
ሰው ሲያወራ ከስርስር ማውራት ተገቢ አይደለም።
እሱን አንተ ተጠንቀቅ አይልሽ። የመጽሐፍ ቅዱስ ማስረጃ
ሲጀመር አንደበትህን ጠብቅ። በአፍ ማለት እኔ አሁን እንደዛ ብልህ እንደዛ ብልህ ብናገር
እሺ ጠብቃለሁ። የመጽሐፍ ቅዱስ ማስረጃ ወንድማችን ኃይልሽ please እባክህን የመጽሐፍ
ሁለተኛ ትናደዳለህ። እንደዛ ብልህ ላናድድህም አልፈልግም።
እባክህን ወንድማችን ኃይልሽ
መጸዳዳት ማለት ነውር ነው አይባልም። እንደዛ አንድ ሃይማኖት ሰው እንደዚህ አይደረግም።
ወንድሜ የመጽሐፍ ቅዱስ ማስረጃውን ስጠን። እሺ please እባክህን።
አዳምጥና ልንገርህ።
እንደተጋቡ እኔ አንተን አይደለም ማዳመጥ የምፈልገው የመጽሐፍ ቅዱስ
Dude, can you hear me? ተራ በተራ እናውራ እንደ You kidding?
ወንድሜ አማርኛ ቋንቋ በደንብ አድርጌ እሰማለሁ። ሌሎች
ተራ በተራ እናውራ። እሺ ቆይ ላውራ፣ ዝም በል።
እንግሊዝኛውን ተወውና ለጊዜው እኔ አሁን አንተ አውራ አላልኩም። የመጽሐፍ ቅዱስ ማስረጃ ስጠኝ።
ዝም በል፣ ማስረጃውን ልንገርህ። እንዴት አድርጌ ነው የምነግርህ?
ለምን ዝም እላለሁ? በመጀመሪያ የመጽሐፍ ቅዱስ ማስረጃ ስጠኝ። ጥያቄ እኮ ከመጽሐፍ ቅዱስ ላይ እኮ ነው። አንተ ለምን ትናገራለህ? በነገራችን ላይ ከኛ ጋር ስታወራ church ውስጥ እንደምታወራ አይደለም ማውራት ያለብህ። ምሳሌ ልስጥ አይልሽ። ቆይ በጣም ጥሩ ምሳሌ ልስጥ፣ አዳምጠኝ። ለምሳሌ እኔ በማገለግልበት ሰንበት ትምህርት ቤት ውስጥ እንዲህ አይነቱን ትምህርት ባስተምር ጥቅስ መስጠት ልገደድ ላይገባ ሊሆን ይችላል። ምክንያቱም already ልክ እንደኔ የሚያምኑ ሰዎች ስለሆኑ ያሉት። ከአንተ ጋር ግን ሳወራ የግድ ለአንተ የመጽሐፍ ቅዱስ ማስረጃ መስጠት አለብኝ። ለምን? የምናገረው ነገር ከልቤ አፍልቄ እንዳልሆነ እንድትረዳ ማለት ነው። ስለዚህ ከእኔም ጋር ስታወራ ደግሞ በተመሳሳይ ዝም ብዬ ላስረዳ ላስረዳ አትበለኝ። እኔ እንዳንተ ፕሮቴስታንት አይደለሁም። ስለዚህ የመጽሐፍ ቅዱስ ጥቅስ አንሳ። ከዛ በኋላ
ይኸው ሰዓት ለቀኩልህ። ይኸውልህ 1000 ዓመት ማውራት አይፈቀድም።
የመጽሐፍ ቅዱስ ማስረጃ ወንድሜ አልሰጠኝም።
ለቅቄልሃለሁ። ተራህን ተናግረህ ለእኔ ተውልኝ። Let me talk.
እንደተጋቡ የሚናገር ወንድማችን አይልሽ አለ ወይስ የለም?
You have to let me talk.
እንደተጋቡ የሚናገር የመጽሐፍ ቅዱስ ማስረጃ።
ተናገርን ወይ ልናገር፣ አንድ ላይ ማውራት አይቻልም።
ትናገራለህ። ሀሳብህን ከመናገር በፊት አዳምጠኝ።
የንግግር ህግ አለ።
ሀሳብህን ከመናገር በፊት ወንድሜ አረ please አንድ ጥቅስ ስጠኝ።
የንግግር ህግ አለ። Mute yourself.
እንደተጋቡ የሚናገር እኮ ነው ያልኩህ። አንድ ጥቅስ።
ስታናግረኝ አይደል የምነግርህ።
ስለዚህ አንተ አትናገር፣ እኔ ደግሞ ያልኩህ የመጽሐፍ ቅዱሱን ጥቅስ ስጠኝ፣ ገልጠን እናንብብ። አንተ አታብራራለህ።
ጥቅስ ለመናገር እኮ መጀመሪያ አድማጭ መሆን አለብህ።
እሰማለሁ። እሺ እሱን እሰማለሁ። እሱን እሰማለሁ።
አሁን አሁን ታዳምጠኛለህ። አሁን ታዳምጠኛለህ። Okay።
እሺ።
እጮኛህን ውሰዳት ማለት ሰው የሚወስደው ለማግባት።
ይሄንን ነው የምለው። አንተ አብራራልኝ አላልኩም።
Don't talk.
አንተ አብራራልኝ አላልኩም።
Please.
ምን እንግሊዘኛ ነው የምታወራው? ወንድሜ ኃይልሽ ቅድም እንዳልኩ እኔ አማርኛ እሰማለሁ። እንግሊዘኛውን አዘግየው።
እንግሊዝኛ እንግሊዝኛ
አዳምጠኝ። No, አይ no, just እኔ እሰማለሁ አማርኛ እንዴ አስፈላጊ ስላልሆነ ለእኔ አትንገረኝ ነው። እኔ ስለማላዳምጥ እኔ አላዳምጥም።
እሺ ግድ የለም አማርኛ።
በአማርኛ ነው የምሰማው። ስለዚህ በአማርኛ አውራኝ ኃይልሽ። የመጽሐፍ ቅዱስ ማስረጃ ሰጥተኝ ነው የምታብራራው። ባልሰጠኝ ወንድሜ ስራችን አዳምጠኝ። ለአንተ comfortable ስላልሆነ እምነት አላይብህም አትበለኝ። አዳምጠኝ። በመጀመሪያ የመጽሐፍ ቅዱስ ማስረጃ ሳሰጠኝ ምን ነው የምታብራራልኝ? በመጀመሪያ ድንግል ማርያምና ዮሴፍ ተጋብተዋል አልኩህ።
እጮኛህን ውሰዳት የሚል ቃል ጠቀስኩልህ። ከዚህ በላይ
አምጣና ማስረጃ። እኔ ጠየቅኩ እንደተጋቡ የሚናገር ነው። ማስረጃ ስጠኝ ከመጽሐፍ
ሳይጋቡ ነው እንደ ጸራቢው ልጅ አይደለም ብሎ የሰፈሩ ሰዎች ሳይጋቡ በአየር ነው የወለደችው ማለት ልጆቹ የማን ናቸው?
አምጣልኝ ቃል የመጽሐፍ ቅዱስ ማስረጃ ስጠኝ። አሉባልታውን ተውና ማስረጃ ስጠኝ ያልኩህ።
ኧረ በስመ አብ፣ ኧረ በስመ አብ፣ ኧረ በስመ አብ። እኔ እውነት I feel sorry ከአንተ ጋር ለሚያወሩ ሰዎች።
ማስረጃ የለህም። ማስረጃ የለህም ወንድማችን።
የበኩር ልጇን እስክትወልድ ድረስ አላወቃትም ነበር ማለት አወቃት ማለት ነው እያልኩ እየነገርኩ ይሄ ጥቅስ አይበቃም?
ቀጣዩን ጥያቄ ልጠይቅ። ኃይልሽ ኃይልሽ ወንድማችን ወንድማችን ቀጣዩን ሀሳብ
እዚህ ታች ያላችሁ ሰዎች 1300 ሰው እየሰማን ነው።
ወንድማችን አይልሽ ቀጣዩን ሀሳብ ልጠይቅ ፈቃደኛ ነህ? ወንድማችን አይልሽ ለምን አትረጋጋም? ቀጣዩን ልክ እንደኛ ተረጋጋና እናውራ አንድ ጊዜ please ተረጋጋ። ቀጣዩን ጥያቄ እንጠይቅ። ኃይልሽ please ተረጋጋ። ወንድማችን እባክህ please እኮ እሺ ተረጋጋ፣ እናወራለን። ወንድማችን አይልሽ እናወራለን፣ እድል እንሰጣለን። Please ተረጋጋ ወንድማችን። ቀጣዩን ጥያቄ እንጠይቅ ፈቃደኛ ነህ ነው ወይስ አንተ ትጠይቃለህ? አንተ ጠይቅ።
ስነገርም ማትሰማ ከሆነ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን አንብቤ አወቃት ማለት ነው አልኩ።
እዚህ ክፍል ላይ እዚህ ክፍል ላይ አይ አይ ከዚህ በላይ አልጠይቅህም።
ማስረጃ ይሄ ነው አልኩ።
እኔ ከዚህ በላይ አልጠይቅህም፣ ምክንያቱም ከዚህ በላይ መጠየቅ በራሱ ጥፋት ነው። እዚሁ ክፍል ላይ የምታነሳው ላይ ወደ ሌላ ከማለፋችን በፊት
በነገራችን ላይ እዚህ አጠገባችን ያሉ ሰዎች ይጠየቁ። Hey ኦርቶዶክስ ናለ ከላይ ያለው ወንድም።
አቤት።
ጥያቄ ምላሽ ሰጠው አልሰጠውም? ተመስገን። ለጠየቀኝ ጥያቄ የጠየቀኝ ጥያቄ ማስረጃ አምጣ፣ ዮሴፍ ማርያምን ስለማግባቱ ማስረጃ አለኝ። የበኩር ልጇን እስክትወልድ ድረስ አላወቃትም ነበር የሚለውን ቃል ጠቀስኩልህ።
የምጠይቀው ጥያቄ አለ ወይስ የለም? አሁን
አወቃት ማለት አይደለም ወይ? በቂ ጥቅስ አይደለም ወይ?
ለምን አትረጋጋም?
በቃ እኔ
አሁን ቆይ
የምጠይቀው ጥያቄ አለ ወይስ የለም?
ቆይ መጀመሪያ ኃይሌ ስሜታዊ አትሁን።
አሁን ይሄ መገናኛ አይደለም። ኃይልሽ መልካም መገናኛ አይደለም። ቆይ አንድ ጊዜ መገናኛ አይደለም። መገናኛ ላይ አዳማጭ እንደሌለው ኢየሱስ ያድናል እንደማለት አይደለም። እዚህ ጋር ኢየሱስ ያድናል ስትል የትኛው ኢየሱስ ብሎ የሚጠየቅበት የምንጠያየቅበት ነው። ልክ እንደዚሁ ማርያም ልጆች አሏት።
ስትለው ልጆች ካሏት ማስረጃ ስጠኝ፣ መጽሐፍ ቅዱሱ ያውራ። እኛ ካወራን የራሳችንን ሀሳብ ነው የምናወራው። እኛ ራሳችንን ትተን መጽሐፍ ቅዱሳዊ ጥቅስ ስጠኝ። ለምን ቢባል እየተናገርክ ያለው ዮሴፍ እጮኛዋ ከሆነ፣ ቅዱስ ዮሴፍ እጮኛዋ ከሆነ፣ ይቅር ይበለኝ ያንን ቃል አንተ ያልከውን ስለማለት ሊያገባት ነው ብለሃል እና እሱ ሌላ ቦታ ነው፣ ሌላ ሀሳብ ነው። አሁን ማስረጃው ልጆች አሏት የሚለውን ይኸው ይሄ ጥቅስ እከሌ ከሌ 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 ልጆቿ ናቸው የሚል መጽሐፍ ቅዱሳዊ ጥቅስ ስጥ፣ በዛ ጥቅስ እናውራ ነው እየተባለ ያለው። ምኑ ያውራ?
ቅድም ስዘረዝርለት የነበረው ጥቅስ የት ነበር?
ኧረ ምንም አልዘረዘርክም።
የማያምኑ ናቸው እነዛ። ያው ኢየሱስን ያውቁታል እነዛ ሰዎች። አንድ ጊዜ እናውራ እዛ ላይ።
ሌላ ቦታ እሺ፣ ቆይ፣ ሌላ ቦታስ? ሌላ ቦታ ያለው መች ምን ልትሉት ነው?
ቆይ ኢየሱስን ያውቁታል።
ስጠን፣ እሱ እናወራበታለን።
ሌላ ቦታ ያለውስ ምን ልትለው ነው? ኢየሱስ ማርያምና ይኸውልህ እናትህ እና ወንድሞችህ ይፈልጓል ተብሎ ከቤት ወጥቶ ማን ነው ጠርተው እናቴ ማን ነች ወንድሞቼስ እነማን ናቸው ብሎ በተናገረ ጊዜ ይሄኛውን ጥቅስ ምን ልትሉት ነው?
ታሙዬ፣ ቆይ አንድ ጊዜ። ኃይልሽ ስጠን ሌላ ጥቅስ። ስጠን ሌላ ጥቅስ።
ሐዋርያት ሥራ ምዕራፍ 1 ላይ ያለውንስ ይጸልዩ ነበረ፣ የማርያምም የኢየሱስ ወንድሞች እከሌ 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 ይጸልዩ ነበር የሚለው ቃል ማስረጃ አይሆናችሁም?
በጣም ጥሩ። ኧረ እባክህን መረጋጋቱን
አይበቃችሁም? ይሄ ጥቅስ
ኃይልሽ ስለ ጮክ እኮ አይደለም እኮ የምናዳምጠው እንዴ።
ዝም ስላልክም አይደለም የምንሰማው።
ኧረ አይ no፣ ቀስማ ብሎ ማውራት ያስፈልጋል።
ይኸውልህ፣ ቀስ ብሎ በማውራት መጮህ የለብኝም አውቃለሁ። ግን ይኸውልህ፣ መጮህ የለብኝም ግን ቀስ ብሎ ባወራም አይደለም እውነት።
የሰከነ ነገር ይኸውልህ፣ የረጋ ወተት ይወጣዋል። ወንድማችን ኃይልሽ አዳምጠኝ። አረ ቀስ ብሎ ባወራ ነው እኔ ደግሜ ያስረዳሃለሁ። የረጋ ወተት ቅቤ ይወጣዋል። የሚገነፍል ጀበና ግን ራሱን ነው የሚያቆሽሸው። Please ተረጋጋና በእኛ tone አውራ።
አንተ አንደበትህ ከባድ ነው።
በጌታ በኢየሱስ ስም አረ please እባክህን በእኛ tone አውራ please፣ አዳምጠኝ።
አንደበትህ ከባድ ነው።
የመጀመሪያው ቅድም የሰጠን የመጽሐፍ ቅዱስ ማስረጃ ላይ ተማምነን አለፈን እኮ። እዛ ክፍል ላይ ተሰናክለውበታል። ምን ብለው ተሰናከሉበታል? የተናገሯቸው ንግግሮች በአጠቃላይ የጸራቢው ልጅ ነው ምናምን ያሉት በአጠቃላይ እያንዳንዱ ነገር ተሰናክሎበታል። ቃለ ሕይወት ያሰማልን። ኢየሱስ ክርስቶስን የንቀት ቃል ነው የተናገሩት? አዎ የንቀት ቃል ነው የተናገሩት ብለናል። አለቀ፣ ጨረስን። እዛ ክፍል ላይ ከእንደገና እንመለስም። አሁን ሌላ ጥቅስ አለኝ፣ ድንግል ማርያም ልጆች እንዳሏት የሚናገር ሌላ ጥቅስ አለኝ ካልክ እንቀጥላለን። ለምሳሌ የሰጠን ጥቅስ ሌላው ጦርና ላንብበው እየቀደሙ ጌታችን ኢየሱስ ክርስቶስን ወደ okay 47፣ አዎ የማቴዎስ ወንጌል ምዕራፍ 12 ቁጥር 47 ላይ እንደዚህ ይላል። 47 ላይ አንዱም እነሆ እናትና ወንድሞቼ ሊነጋገሩ ፈልገው በውጭ ቆመዋል አለ። Okay እርሱም ግን ለነገረው መልሶ እናቴ ማናት ወንድሞቼስ እነማን ናቸው አለ ይላል። ይህንን ክፍል ማለት ያልከን ኃይልሽ?
Yeah.
በጣም ጥሩ። So እዚህ ክፍል ላይ አንዱም እነሆ እናትና ወንድሞች ስላለው እያልከን ያለው አንተ እነዚህ ወንድሞች ተብለው የተጠሩት የድንግል ማርያም ልጆች ናቸው እያልከን ነው። እዚህ ላይ የተጠሩት አይደለ? ተወዳጅ ወንድማችን ኃይልሽ።
Yes.
በጣም ጥሩ። ይሄ ነው ትልቁ ችግር። አሁን ምን አለ መሰለህ፣ በቂ ዝግጅትነት ያስፈልጋል መጽሐፍ ቅዱስ ላይ ያው ጊዜ እሺ፣ ቁጥር 50 ላይ ምን ይላል መሰለህ ጌታችን ኢየሱስ ክርስቶስ በሰማያት ያለውን የአባቴን ፈቃድ የሚያደርግ ሁሉ የሚፈጽም ሁሉ እርሱ ወንድሜ ነው ይላል። ስለዚህ የጌታ የኢየሱስ ክርስቶስ የአባቱን ፈቃድ የሚፈጽም ሁሉ ወንድሙ ተብሎ ተጠርቷል። ወንድሙ ተብሎ ለመጠራቱ እኛ ኦርቶዶክሲያን ግር ተፈጥሮብን አያውቅም። ለምን? ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። ስለዚህ የጌታችን ኢየሱስ ክርስቶስ ሐዋርያት በአጠቃላይ ወንድሞቹ ተብሎ ተጠርቷል። ለምሳሌ ጳውሎስ ወንድሙ ተብሎ ተጠርቷል። ከድንግል ማርያም ተወልዷል ብሎ ግን መዛት ጊዜ ማባከን አያስፈልግም። አንድ አጭር ጥያቄ ልጠይቅህ ይብቃኝ። ብዙ መሄድ አልፈልግም።
ቆይ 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 ጥያቄ ጋር አትሂድ።
ወንድማችን ይልሽ ቆይ አንድ ጊዜ አንድ ጊዜ
ጥያቄ አትሂድ። አልጨረስኩም። No, no, no፣ አልጨረስኩም። ወደ ጥያቄ አትለፍ። አልጨረስኩም። ማቴዎስ ወንጌል ማቴዎስ 1 24 25 ጥቅስ ስትጠይቀኝ አልነበረ?
ወንድማችን ይልሽ እዚሁ ክፍል ላይ ያለውን ሀሳብ ወንድማችን ኃይልሽ
ጥቅስ ስትጠይቀኝ አልነበረ?
እኮ እዚሁ ኧረ አንድ ጥቅስ ጨርስ አንድ ጊዜ
ጥቅስ ስትጠይቀኝ አልነበረ? ማቴዎስ No, no, no ዮሴፍ ከማርያም ስለማግባቱ ማስረጃ ጥቅስ ስትጠይቀኝ አልነበረ?
ወንድማችን ኃይልሽ
ማቴዎስን አንብብ 1 ከ24 እስከ 25 አንብብ።
ኃይልሽ ለምንድን ነው የምትዘገየው? ጥቅስ ላይ በቃ እኮ አሁን እኮ አንተ ዘግይተህ ሰዎች ጽፈውልህ በጌታ ኃይልሽ እኔ ጣት ላይ ቀለበት ያለው ባለትዳር ሰው ነው አይደለ?
No, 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 ጥቅስ ስትጠይቀኝ አልነበረም? ጥቅስ ካላመጣ ስትለኝ አልነበረም? ይኸው አንብብ፣ ጥቅሱን አንብብ።
Please ተረጋጋና አዳማጩ ነው። ባለትዳር የሆነ ሰው እኮ አዳማጭ እኮ ነው። ጌታ ምስክር እውነቴን ነው። ከኛ የበለጠ መረጋጋት አንተ ላይ መታየት አለበት።
አይዞህ ስታገባ አንተም ያው ታየዋለህ።
ምን እንዲህ ኧረ በፍጹም እንዳንተ እኔ እንደዚህ በፍጹም እንዲያውም ጨርቅ ለብሼማ እንደዚህ አላብድም። ይሄን ያው ግን
ምን አገናኘው ከዚህ ፎጣ መልበስና
Please እባክህን፣ please እባክህን ኃይልሽ።
You're comedian, I guess.
ጸባይን አሳምረህ ቀጥ ብለህ ድምፅህን ቀነስ አድርገህ ምናምን አሁን የምታነበውን ታነባለህ አታነብም? ማቴዎስ ወንጌል ምዕራፍ 1 ቁጥር 24 እስከ 25።
ልትደበድበኝ ነው?
ምን ይጎዳል ብታነብ?
ተረጋግተን ለምን አናወራም? ልትመታኝ ነው?
እኮ ምን ይጎዳል ብታነብ? ቅድም የጠየቀኝ ጥያቄ
እኔ አይጎዳኝም። አንድ ጊዜ የመጨረሻ አንድ ሀሳብ ላነሳ ነው። Please እባክህን አዳምጠኝ አይልሽ። ከዛ በኋላ እኮ ጊዜው ያንተ እኮ ነው። በደንብ አድርገህ አዳምጠኝ። ድንግል ማርያም በቀጥታ የክርስቶስ ኢየሱስ እናት ተብላ ተጠርታለች አይደለ? በመጽሐፍ ቅዱስ ላይ በጣም ጥሩ። ክርስቶስ ኢየሱስን በቀጥታ የድንግል ማርያም ልጅ እንደሆነ ተጠቅሷል አይደለ?
ተጠቅሷል። የጠቀሱት እነማን ናቸው?
በጣም ጥሩ። በቃ ባጭሩ፣ ቆይ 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 አንድ ጊዜ፣ በቀጥታ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጠኝ። አንድ ጊዜ። አንድ የመጨረሻ
እንደዛ አይደለም የሚለው። እንደዛ አይደለም የሚለው።
የማርያም እኔ አሁን ጥያቄ
እንደዛ አይደለም የሚለው። እንደዛ አይልም። በእንደዛ መልኩ አይደለም የሚገለጠው።
ወንድሜ ጥያቄ እኔ እኮ እንደዛ የሚላል አላልኩም ወንድሜ።
ይኸውልህ፣ ፈለገ ፈለገ አፋፌን አትበለኝ። እንደዛ አይተረጎምም። ከዛ ጋር የሚቀራረብ ጥቅስ ነው የምሰጥህ። እናቱ ይኸውልህ፣ እናቱና ወንድሞቹ ተብሎ የቅድሙን ተቃዋሚ ናቸው ብለህ እናቱና ወንድሞቹ ይጸልዩ ነበር የሚል ቃል እየነገርኩህ ማን እንዲወልዳቸው ነው
እኔ አንተ የምትሰጠኝ ይኸውልህ ተወዳጅ ወንድማችን አሁን አጭር ቃል ነው የጠየቅኩህ። Please አንድ ጊዜ ተረጋጋና አዳምጠኝ።
እሺ ቆይ የማን ናቸው እነዚህ? እነ ዮሴፍ እነ ይሁዳ የማን ልጆች?
የማርያም ልጆች ተብሎ የተጠቀሱ ካሉ ከመጽሐፍ ቅዱስ ላይ ማስረጃ ስጠኝ አንድ ጊዜ።
በነገራችን ላይ የሰጠው ማስረጃ እንዴት አድርገህ ብጠቅስልህ ካላመንክ እንዴት አድርገህ ነው የማምንህ?
በነገራችን ላይ ብለን እንድናወራ የማርያም ልጆች አዳምጠኝ።
የማርያም ልጆች ስለመሆናቸው
ወንድሞቹ የሚለው ጥቅስ ደጋግመህ እየሰጠህን ነው። ሰውኛ ደግሞ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ክርስቶስ ወንድሞቹ በሚለው ሀሳብ ብዙ ግርታ መፍጠር አይጠበቅብንም። አለቀ። የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። አሁን እኔ ጠየቅኩ፣ የማርያም ልጆች ተብሎ የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ ስጠን ነው። አለ ወይንስ የለም? ወንድማችን አይልሽ
ዮሚታ no፣ እኔም ልጠይቅ፣ እነማን እነዛ ወንድሞች የተባሉት እናትህና ወንድሞች ተብሎ የተጻፉት ወንድሞቹ የማን ልጆች ናቸው?
መልስ ስጠኝና ትጠይቀኛለህ። ቅድም እድል ስሰጥህ ነበር ወንድማችን። ማስረጃ እኮ መልስ ስጠኝና ትጠይቀኛለህ።
አናግሩን አንተ መመለስ የማትችል ከሆነ አጠገቡ ያሉትን ጠይቃለሁ።
ሁለት እግር አለ ተብሎ ወደዛ አይልሽ ትጠይቀናለህ።
ማን ናቸው? የማን ልጆች ናቸው? እቺን ብቻ ንገረኝ።
ሁለት እግር አለን ተብሎ ወደዛ አይወጣም። መልስልን፣ ከዛ ትጠይቃለህ።
ጥያቄ መሸወድ አይቻልም። ማምለጥ አንተ ብቻ ጠይቀኝ።
አልሸወድኩም። መልስን መልስና ከዛ በኋላ
እነማን ናቸው? የማን ልጆች ናቸው እነዛ ወንድሞች የተባሉት? You tell me።
እኮ መልስና እንቀጥላለን። መልስልን።
ምኑን ልመልስልህ? መለስኩልህ እኮ እኔ።
የጠየቅኩህ ጥያቄ የማርያም ልጆች አልመለስክልኝ። የማርያም ልጆች ተብሎ የተጠቀሱ የመጽሐፍ ቅዱስ ማስረጃ ስጠኝ።
ተቃጠልኩ። በጌታ በእውነት ተቃጠልኩ።
ውሃ ጠጣ።
የመለስኩልህ መልስ ካልተዋጠልህ አልመለስክልኝም ነው የሚባለው።
ወንድማችን አይልሽ መዋጥ አለመዋጥ ሳይሆን ተረጋጋና አዳምጠኝ please።
እናትና ወንድሞች ውጪ ቆሞ ይጠብቁሃል የሚለው
በነገራችን ላይ በመጮህ በመውረግረግ አይደለም መልስ የሚመለሰው። በደንብ አድርገህ አዳምጠኝ። የማርያም ልጆች ቅድም ስናነሳ ክርስቲያኖች በደንብ አዳምጡ። ወንድሞቹ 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 የሚል ጥቅስ እየሰጠን ነው። ጌታችን ኢየሱስ ክርስቶስ ደግሞ ለእነዚህ አይነት ሀሳቦች በቂ የሆነ ምላሽን ሰጠ። እዚህ ክፍል ላይ ምን አለን መሰላችሁ? ቅድም ያነበብነው የመጽሐፍ ቅዱስ ክፍል ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። አለቀ። ስለዚህ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ስላለ ጌታችን ኢየሱስ ክርስቶስ አሁን እኛ ወንድማችን ኃይለሽ ጋር የምንፈልገው ምንድን ነው? በቀጥታ የማርያም ልጆች ተብለው የተጠቀሱ ካሉ የመጽሐፍ ቅዱስ ማስረጃ እንዲሰጠን ነው። የማርያም ልጆች የመጽሐፍ ቅዱስ ማስረጃ
ማን ናቸው? አይሉም። ወንድሞቹ በእርሱ አያምኑም ነበር ተብሎ ተጽፏል።
የመጽሐፍ ቅዱስ ማስረጃ አለ ወይስ የለም? ኃይልሽ የመጽሐፍ ቅዱስ ማስረጃ አለ ወይስ ወንድማችን የመጽሐፍ ቅዱስ የመጽሐፍ ቅዱስ ማስረጃ አለ?
ዮሐንስ ወንጌል ምዕራፍ 7 ላይ ይኸውልህ ሰዎች እንዳይናገሩ አፋፍ በማለትና አብሮ በማውራት የምትፈራቸውንና መልስ ያጣህላቸውን ነገሮች ሰዎች እንዳያወሩ ከስር ስር ማውራት ጥበብ
የመጽሐፍ ቅዱስ ማስረጃ
ኃይሉ ኧረ በጣም
ሳይሆን ሞኝነት
አለ ወይስ የለም?
ከባድ ነገር እየተናገርክ አይደለም። Actually ቆይ ተረጋጋ አንድ ጊዜ ወንድማችን።
ተረጋጋ ትሉኛላችሁ። ጥያቄ
ቆይ ቆይ አይደለም አሁን እንደዚህ በጭቅጭቅ ምንም እኛም የተረፈን ስላልሆነ ተረጋግተህ ሀሳብን ለመናገር ሞክር ወንድሜ።
እሺ ቆይ እሱን ተውት።
ቆይ ቆይ አንድ ጊዜ ኃይሉ ይፈቀድልሃል፣ ችግር የለውም።
እሺ ለእኔም ፍቀዷ፣ ጥያቄ ልጠይቃችሁ። እናንተ ብቻ ናችሁ ወይ?
ቆይ እኔ መሀል ልግባና ይፈቀድልሃል፣ ግን አድምጠው ጥያቄውን መልስለት። አሁን ፈለገ መሀል እየገባ ያለው ቆይ ቆይ ወንድማችን ቆይ አንዴ አንድ ጊዜ እኔም ሳውራ አፌ ላይ እያወራ
አይ የጠየቀኝን መለስኩለት እኮ፣ አንተ ማሰማኝም እንዴ? መለስኩለት፣ አልተዋጠለትም፣ አልተዋጠለትም።
አልመለስክልኝም።
ነው ወንድማችን። ቆይ አንዴ ኃይሉ እኔም ሳውራ አፌ ላይ ካወራማ እንዴት እናወራለን?
እሺ ቆይ እንደዚህ ሰዎች
የጠየቅከው ጥያቄ በጣም like ለአንተ ከባድ ሊመስልህ ይችላል። በጣም simple እና አንድ ሰው 2 ቀን Bible ሉቃስ ወንጌልን ምናምን ዮሐንስ ወንጌልን ያነበበ ሰው በቀላሉ የሚናገረው ነገር ነው። እሺ like ከባድ ሆኖ አይደለም፣ ግን እሱ የጠየቀ የማርያም ልጆች የሚባሉ ተጠቅሷል ወይ እያለ ነው። ተጠቅሷል ወይስ አልተጠቀሰም? እሱን ስትመልስለት ከዛ እድል እየተሰጣጣቸው አንተም የምትጠይቀውን ብቻ እሱ ይመልስልሃል። አንተ የማርያም ልጆች የሚል ተጠቅሷል ወንድሞቹ ተብለዋል ትለዋለህ።
እኔ የምለው ግን እናንተ ቆይ እናንተ በአይናችሁ ነው እንደሚሰሙት እዚህ ውስጥ ያላችሁ? መለስኩ አይደል እንዴ?
ለምንድን ነው ከእሱ ነገር የምትናገረው?
አልተባሉም ነው መልሱ።
አልተዋጠልኝም ማለት መብቱ ነው። መለስኩ አይደል እንዴ?
ግን ያው ወንድማችን እኔ ከዚህ በላይ ይቅርታ አድርግልኝ። ቆይ ተሙ አንድ ጊዜ ከዚህ እኔ ብዙ እድል ሰጥቼዋለሁ። ከዚህ በላይ የማያውቀውን ነገር አፋጦ መጠየቅ በራሱ ጥፋት ነው ባጭሩ። አንደኛ የመጽሐፍ ቅዱስ ምዕራፍና ቁጥር ጠንቅቆ የሚያውቅ ሰው አይደለም። በቃል ዝም ብዬ የማውቀውን ነገር ልናገር የሚል ሰው ነው። አንድ ሲቀጥል ደግሞ የመጽሐፍ ቅዱሱን ሀሳብ በራሱ ምን ማለት እንደሆነ ያልተረዳ ሰው ብቁ ሆኖ ለእኛ ሊመልስልን አይችልም። እኔ ይቅርታ አድርጉልኝ፣ ከዚህ የበለጠ ወንድማችን ኃይልሽ especially በእናታችን በድንግል ማርያም ዙሪያ እኔ በአፉ እንዲጸዳዳ አልፈቅድለትም። በአልጋ ላይ ተኝታ ምናምን ምናምን የሚሉ አይነት word ኦችን እንዲናገር አልፈልግም። እኔ በግሌ ጨርሻለሁ። እናንተ መቀጠል ትችላላችሁ።
እሺ ኃይሉ።
እውነት እውነት። ተወዳጆች የተወሰኑ ሀሳቦችን ብቻ እዚህ ላይ ትንሽ ልንገራችሁና እንደው እንጨርስ። ስለ እመቤታችን ስለ ቅድስት ድንግል ማርያም ልጅ እንደው ወልዳለች ምናምን ብለው ስለሚያምኑት ትምህርት ዙሪያ እኔ የትኛውን ሀሳብ እንደሚያምኑበት እኔ አይሆን ነው ምንድነው polite የሆነ ፕሮቴስታንት ቢኖርና ብናወራ ደስ ይለኛል። ነገር ግን ስለ ክርስቶስ እናት ስለ ድንግል ማርያም ስናወራ ልንጠነቀቅ ይገባል። ምክንያቱም ክርስቲያኖች ወንድሞች በደንብ አስምሩበት። የምናወራው ስለ ክርስቶስ እናት ስለ ቅድስት ድንግል ማርያም ይሄ በምድራችን ላይ እንዳሉ ተራ ሴቶች okay፣ ከድንግል ማርያም አንጻር ነው ሴቶች ተራ ያልኳችሁ። ከድንግል ማርያም አንጻር ሌሎች ሴቶች በአጠቃላይ ተራዎች ናቸው። እና ልክ እንደዚህ ይሄ በምድር ላይ እንዳሉ ተራ ሴቶች በአጠቃላይ ዝም ብለን ስንፈልግ አልጋ ላይ የምናወጣት ስንፈልግ ከአልጋ የምናወርዳት ድንግል ማርያም የለችም። Okay፣ እርሷ የክርስቶስ ኢየሱስ እናት ነች። አምላክን ለመውለድ የተገባች እናት ነች። እና ጥንቃቄ ያስፈልጋል። የምትጠነቀቁት ደግሞ ለኦርቶዶክሲያን ብላችሁ ሳይሆን ለራሳችሁ ስትሉ ነው። ምክንያቱም ይቺ ሴት የክርስቶስ ኢየሱስ እናት ነች። እና ስለ እመቤታችን ስለ ቅድስት ድንግል ማርያም ሀሳብ ያው የተነሱት ሀሳቦች ላይ ምንድን ነው ልጆችን ወልዳለች የሚል ሀሳብ ነው የሰጠን። So ልጆችን ወልዳለች የሚለውን ሀሳብ ሲሰጠን አንድ የመጽሐፍ ቅዱስ ጥቅስ ነው ስጠን ያልነው። የሰጠን ደግሞ የመጽሐፍ ቅዱስ ጥቅስ ተወዳጆች የማቴዎስ ወንጌል ምዕራፍ ስንት ነው? 13 አይደል? አዎ 13 ቁጥር 54 ጀምሮ ያለውን ቃል ነው። እንደዚህ ይላል። ወደ ገዛ ሀገሩ መጥቶ ሲገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህንን ጥበብና ታምራት ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ተሰናከሉበት ይላል። ከዛ ጌታችን ኢየሱስ ክርስቶስ ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። So ባለማመናቸው ምክንያት ደግሞ በዚያ ምንም አይነት ታምራትን ሳያደርግ ሄደ ይላል። በጣም ጥሩ። እዚህ ክፍል ላይ ክርስቲያኖች በደንብ አድርጋችሁ አዳምጡ። የሃይማኖት መመስረጃ ተደርጎ አይሰጥም ሲጀመር ይሄ ጥቅስ። ለምን? ምክንያቱም ይህን ቃል የተናገሩ ሰዎች አንደኛ በክርስቶስ ኢየሱስ የማያምኑ ሰዎች ናቸው። በክርስቶስ ኢየሱስ የማያምኑ ሰዎች ኢየሱስን የማርያም ልጅ ሲሉና እኛ በክርስቶስ ኢየሱስ የምናምን ሰዎች ኢየሱስን የማርያም ልጅ ስንል እንለያያለን። በክርስቶስ የማያምኑ ሰዎች ኢየሱስን ተራ ሰው ነው፣ ይሄ ሩቅ ብእሲ ነው ለማለት ፈልገው ነው፣ ለማጣጣል ለማናናቅ ፈልገው ነው እንደዚህ አይነት word ኦች የሚጠቀሙት። እኛ በእርሱ የምናምን ደግሞ ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ okay ከድንግል ማርያም እንደተወለደ እያመንን ከእሷ እንደተወለደ እያመንን፣ ስለዚህ በጣም ሰፊ ልዩነት አላቸው ማለት ነው። ሰፊ ልዩነት አላቸው። Okay, so እዚህ ክፍል ላይ ሐዋርያው ተሰናከሉበት ይላል። በጣም ግልጽ ሀሳብ እኮ ነው። በቃ ተሰናክለውበታል። ምንም መብራራት አያስፈልገውም። በተናገሯቸው ንግግሮች እንዲህ በማለታቸው ተሰናከሉበት። እያንዳንዱ ሀሳብ የዮሴፍ ልጅ ነው ሲሉ አባቱ ዮሴፍ ነው ለማለት ፈልገው፣ የድንግል ማርያም ልጅ ነው ሲሉ እንደኛ በድንግልና ጸንሳ በድንግልና ወልዳለች ለማለት ሳይሆን አባቱ ዮሴፍ እናቱም እሷ ሆኖ ተወልዷል ለማለት ፈልገው፣ ወንድሞቹ እህቶቹ ብለው የሚናገሩት በምጸትና በንቀት ነው። Okay ሩቅ ብእሲ ተራ ሰው ነው ለማለት ፈልገው ማለት ነው። እና ጌታችን ኢየሱስ ክርስቶስ የተናገሩት ንግግር የንቀት ስለነበረ ወንድማችንም ቅድም ስንጠይቅ already አምኗል። ሁላችሁም ሰምታችሁታል። የተናገሩት ንግግር የንቀት ስለነበረ ምን አላቸው? ነቢይ በገዛ ሀገሩ አይከበርም አላቸው። በጣም ጥሩ። ሲቀጥል በመጽሐፍ ቅዱስ ላይ እንዲህ የሚል ጥቅስ አለና ገና ለገና እንዲህ ይሆናል ተብሎ ፍቺ ይሰጣል ወይ አይሰጥም? ተወዳጆች የበኩር ልጇን እስክትወልድ ድረስ አላወቃትም የሚል ቃል አለ። ስለዚህ ከወለደች በኋላ አውቋታል ማለት ነው ተብሎ እንዴት ትርጓሜ ለመጽሐፍ ቅዱስ ይሰጣል? መጽሐፍ ቅዱስ እኮ የእግዚአብሔር ቃል ነው፣ የህንድ ፊልም አይደለም። ማንም ሰው ዝም ብሎ ከመሬት ተነስቶ እንደፈለገ አይተረጉመውም። Please እባካችሁ ጥንቃቄ ይሞላበት guys። እና የበኩር ልጇን እስክትወልድ ድረስ አላወቃትም። አዎ አላወቃትም። አላወቃትም የሚለው ሀሳብ ግን በአንድ ፍቺ ብቻ ይፈታሉ? በፍጹም። በመጽሐፍ ቅዱስ ላይ ከአንድ በላይ ትርጓሜ ያላቸው ቃላቶች አሉ። ለምሳሌ ወልድ፣ አንደኛው ጌታችን ኢየሱስ ክርስቶስ ወልድ ተብሎ ተጠርቷል። ሁለተኛው አዳም ራሱ ወልድ ተብሎ ተጠርቷል በመጽሐፍ ቅዱስ ላይ። ሁለተኛ Sorry በጣም ጽዮን የሚለው ቃል በመጽሐፍ ቅዱሳችን ላይ ለአራት ነገሮች ተሰጥቷል። አንደኛው ለዳዊት ተራራ፣ ሁለተኛው ለእስራኤል ከተማ፣ ሶስተኛው ለእመቤታችን ለቅድስት ድንግል ማርያም፣ አራተኛው ለሰባተኛው ሰማይ ለመንበረ ጸባዖት። ለእነዚህ ለአራት ነገሮች ተሰጥቷል። ለምሳሌ እግዚአብሔር አምላክ የጽዮን ልጆች በዋ አናታቸውን ይመታል ይላል አንድ የመጽሐፍ ቅዱስ ክፍል። Okay፣ ጭንቅላታቸውን በቧ ይመታል ሲል እዛ ክፍል ላይ okay፣ የድንግል ማርያም ልጆችን ወይም ደግሞ የሰባተኛው ሰማይ የመንበረ ጸባዖትን ልጆች በድንጋይ ይመታል እያለ ነው ምናምን ብሎ መፍታት አያስፈልግም guys። እንደ context ኡ ነው መጽሐፍ ቅዱስ የሚፈታው። Okay፣ ጽዮን የምትባለዋን የከተማዋን ሰዎችን ነው እየጠየቀ ያለው። በጣም ጥሩ። So በመዝሙር ላይ ደግሞ እንደተጻፈ እግዚአብሔር በጽዮን ከገሃድ ይመጣል ወአምላክነ ኢያረምም እሳት ይነድድ ቅድሜሁ የሚለው ደግሞ ክፍል ደግሞ ሲብራራ አምላካችን እግዚአብሔር ከጽዮን በገሃድ ይመጣል ሲባል ከሰባተኛው ሰማይ ነው ጽዮን ተብላ የተጠራችው። ጽዮን ቃሉ ፍቹ አምባ መጠጊያ መሸሸጊያ ማለት ነው። አለቀ። ስለዚህ አንዱ የመጽሐፍ ቅዱስ ክፍል ከአንድ በላይ ትርጓሜ ያለው እንደ context ኡ። አላወቃትም የሚለውን ሀሳብ ከዘፍጥረት ጋር እያገናኙ በነገራችን ላይ ይህን ያክል እኔ ለምን እንደሚያፏጩበት አላውቅም። አላወቃትም። አዎ አዳም በስጋ መጽሐፍ ቅዱስ አዳሪን በማህደር ስለሚጠራ ምን ማለት ነው? ልክ እንደ ልብ ወለድ መጽሐፍ አይደለም መጽሐፍ ቅዱስ አዳሪን በማህደር ይጠራል። አያችሁ፣ አዳም ሔዋንን አወቃት ተብሎ ተጽፏል። ይሄኛው አወቃት በስጋ አወቃት ነው። ተመሳሳይ ሌላ ጥቅስ ልስጣችሁ please ሳላበዛ። ለምሳሌ በመጽሐፍ ቅዱሳችን ሁለት መጀመሪያዎች አሉ። ሁለት መጀመሪያዎች ግን ተመሳሳይ ያልሆነ መጀመሪያ ማለት ነው። የመጀመሪያው መጀመሪያ በዘፍጥረት ላይ ነው ያለው። የመጀመሪያው መጀመሪያ የሚለው ሀሳብ ያለው በዘፍጥረት መጽሐፍ ላይ ነው። ሁለተኛው ደግሞ ያለው በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ነው። እነዚህ ሁለቱ ሀሳቦች ተመሳሳይ ናቸው ወይ? አይደሉም። ለምሳሌ የዘፍጥረቱ መጽሐፍን ስታነቡት በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ ይጀምራል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ እያለ ይናገራል። ይሄኛው መጀመሪያ ዘመን የሚቆጠርለት መነሻ ያለው መጀመሪያ ነው ክርስቲያኖች። የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ላይ ያለው ግን ዘመን የማይቆጠርለት በዚህ ጊዜ የማይባል የእግዚአብሔርን ጥንትነቱን ለማጠየቅ መጀመሪያ የሚል ቃል ቅዱስ ዮሐንስ ተናገረ እንጂ መነሻ ያለው በዚህ ጊዜ የሚባል መጀመሪያ አይደለም። ይሄኛው መጀመሪያ ተመሳሳይ እኮ ነው። አያችሁ፣ በመጽሐፍ ቅዱስ ላይ በዮሐንስ ወንጌልም ላይ ያለው መጀመሪያ በዘፍጥረትም ላይ ያለው መጀመሪያ ተመሳሳይ ነው ቃሉ። ግን እንደ context ኡ መጽሐፍ ቅዱሱን ገልጣችሁ ስታነቡት ያለው ትርጓሜ ግን የተለያየ ነው። ስለዚህ ድንግል ማርያምን አውቋታል ዮሴፍ ስንል በስጋ ነው ወይ? አይደለም። Okay፣ አይደለም። ክፍሉን ከመጀመሪያው ከቁጥር 1 ጀምራችሁ ስታነቡት ዮሴፍ ያቺ ሴት የአምላክ እናት የምትወልደውም ደግሞ አምላክ እንደሆነ በፍጹም አላወቀም። ነገር ግን ክርስቶስ ኢየሱስን ከወለደች በኋላ ግን አውቋታል። ምን ማለት ነው? በቤተልሔም ግርግም ክርስቶስ ከተወለደ በኋላ እንስሳት ትንፋሻቸውን ሲገብሩለት፣ ሰብአ ሰገል መጥተው ሲሰግዱለት፣ ሰማያዊ የሆኑ ቅዱሳን መላእክት ከምድራውያን ሰዎች ጋር በአንድነት ሲዘምሩለት ተመልክቶ በትንቢት እንደተነገረ እሷ የአምላክ እናት የተወለደውም አምላክ እንደሆነ የዛን ጊዜ ተረዳ። ዮሴፍ የዛን ጊዜ ነው ያወቃት። Okay፣ እሷም አምላክ የተወለደውም አምላክ እሱም ፈጣሪ እሷም መፈጣሪ መሆኗን የተረዳው የዛን ጊዜ ነው ባጭሩ። ከዛ በፊት ግን መልአኩም ሲያበስረው ሕፃኑና እናቱን ሕፃኑና እናቱን ይሏል እንጂ የአምላክ እናት የሆነችውን ድንግል ማርያምንና አምላክ የሆነውን ክርስቶስን ተብሎ እንኳን mention አልተደረገም ነው ባጭሩ። እና ጥንቃቄ ያስፈልጋል please። እና በመጽሐፍ ቅዱስ ላይ ወንድሞቹ ወንድሞቹ የሚል ጥቅስ በአጠቃላይ እየወሰዳችሁ የድንግል ማርያም ልጆች ናቸው ለማለት የምትሞክሩ ፕሮቴስታንቶች የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ባጭሩ ለተሻ ስላለ በበለጠ ያብራራዋል። እዛ ክፍል ላይ ጌታችን ኢየሱስ ክርስቶስ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ብሏል። የአባቴን ፈቃድ የሚፈጽም ሁሉ አለቀ። ስለዚህ የአባቱን ፈቃድ የሚፈጽም ሁሉ የጌታችን የኢየሱስ ክርስቶስ ወንድም ነው ተብሎም ተጠርቷል ሐዋርያት። ለምሳሌ ጳውሎስ የጌታ ኢየሱስ ክርስቶስ ወንድም ተብሎ ተጠርቷል። ነገር ግን በስጋ ከድንግል ማርያም ተወልዶ ነው ወይ? አይደለም፣ አይደለም። ክርስቶስ እንደተናገረው የአባቱን ፈቃድ ስለፈጸመ እና በስተመጨረሻ ወንድማችን አንድ የተናገረው ንግግር ነበር፣ በጣም ይገረመኝ። እንደ ጋብቻ ክቡር ነው ለመኝታውም ርኩሰት የለበትም ይላል መጽሐፍ ቅዱስ። እና ሰው ድንግል ማርያም ብታገባ ምን ችግር አለው? ለምንድን ነው እንደ ነውር የምታዩት? እንዴ ምንም እኮ ችግር የለውም የሚል ሀሳብን ሲናገር ነበረ። በጣም ስለደገምኩት ይቅርታ guys። ነገር ግን ክርስቲያኖች ወንድሞች please እባካችሁ እንደ ሁላችሁም አዳምጡኝ፣ especially ፕሮቴስታንቶች ወንድሞችን። አዎ ጋብቻ ክቡር ነው፣ ለመኝታውም ርኩሰት የለበትም። ጋብቻን የቀደሰው ጌታችን ኢየሱስ ክርስቶስ ነው። የመጀመሪያውን ታምርን በቃና ዘገሊላ ያደረገው ለዛ ነው ክርስቲያኖች። ነገር ግን ስለ ድንግል ማርያም ስናወራ ምን ችግር አለው ተብሎ ይወራል? Guys ተው እንጂ እንደዚህማ የማይባሉ ነገሮችን please አንበል እባካችሁ። ክርስቶስ እኛን ለማዳን ስጋን ስለለበሰ ምን ችግር አለው? እንደው ስጋን ስለለበሰ እንደው በትዳር ህይወት ይኑር ልክ እንደ ሰው አይነት ትዳር ይመስርት ይባላል እንዴ? በጌታ በኢየሱስ ስም አረ please እባካችሁን እንደዚህ ምን ችግር አለው በምትል ሰበብ የምትናገሩትን ቃል please ቁጥብ አድርጓት guys። እመቤታችን ቅድስት ድንግል ማርያም ማለት አምላክን ለመውለድ የተገባች እናት ነች። አንድ ሀሳብ ልንገራችሁ። እነ ጴጥሮስ እነ ጳውሎስ የጌታችን የኢየሱስ ክርስቶስ ፍቅር ልባቸውን አንድ ጊዜ ነክቷቸው፣ አንድ ጊዜ ነክቷቸው ዓለምን ሁሉ ረስተዋል። ጴጥሮስ የቀደመ ማንነቱ ማለት ነው። ጳውሎስ አሳዳጅ ነበር፣ የደማስቆ ምርኮኛ ነው፣ ሁላችሁም እንደምታውቁት። እነ እስጢፋኖስን በድንጋይ አስወግሮ ያስገደለ ሰው ነው ቅዱስ ጳውሎስ ማለት። ክርስቶስ ኢየሱስ ግን ልቡን አንድ ጊዜ ነክቶት ለዘላለም ነው የቀደመው ሕይወቱን በአጠቃላይ ረሳው። ለዘላለም በቃ አንገቱን ስለ ክርስቶስ ለሰይፍ እስከሚሰጥ ድረስ ነው ክርስቶስን ያፈቀረው ቅዱስ ጳውሎስ። Guys፣ ድንግል ማርያም እኮ ይኸውላችሁ ልብ እንደ ሌሎች ቅዱሳን ልቧን ነክቷታል አይደለም እኮ እያለን ያለ ነው። እንዴ፣ ለፀሐይ ብርሃን የሆናትን ፀሐይ፣ የመለኮቱ እሳትነት ፀሐይን አቅልጦ ሊያጠፋ የሚችል መለኮት ነው በማፀኗ የተሸከመችው። እንዴት ነው መለኮትን ያክል ጌታ በማፀኗ ያስተናገደች እናት ከእንደገና ስጋዊ ፍትወት የሚያምራት? አረ please እባካችሁ፣ እኛ እንኳን እንደው ለተወሰነች ሰኮንድ እንደው የቃሉን ቡራኬ አግኝተን ቃሉን ተምረን ዳግም ኃጢአታችን ዞር ብለን መመልከት ራሱ እንጸየፍ የለ እንዴ? ማን ነው እንደ ሎጥ ሚስት ዞር ብሎ የቀድሞ ማንነቱን ማስታወስ የሚፈልግ? ማንም። ድንግል ማርያምም አምላክን ለመውለድ የተገባች ነች። ለዛ እኮ ነው ቅዱስ ኤፍሬም ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል እስመ ኮነት ታቦተ ለአሐዱ ዘእምቅድስት ሥላሴ። ይህች ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሊቃነ ጳጳሳትም ትበልጣለች። ምክንያቱም ከሶስቱ ቅዱስ ለአንዱ ቅዱስ ማደሪያ ሆናለች። አያችሁ፣ የእሷ ክብር የተለየ ነው። ዳግሚተ ሰማይ የሆነች እናት ከእንደገና መለኮትን ያክል ጌታ በማህፀኗ ከተመላለሰ በኋላ፣ መለኮትን ያክል ጌታ በእጆቿ ከታቀፈች በኋላ ስጋዊ ፍትወት አማራት ማለት በጣም ሕጸጽ ነው። የትንቢተ ሕዝቅኤል ትርጓሜ ሲተረጎም በቤተክርስቲያናችን ትርጓሜ ምን ይላል መሰላችሁ? በጳጳስ ወንበር ካህን እንደማይቀመጥ፣ በንጉስም ወንበር ባሪያ እንደማይቀመጥ ሁሉ እግዚአብሔር ዙፋን ባደረጋት በድንግል ማርያም ላይ በተመሳሳይ ሰው ዙፋን አድርጓት አይቀመጥባትም። ለዛ ነው በትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ እግዚአብሔር በስተምስራቅ ወዳለችው በአንዲት መቅደስ አሳየኝ፣ ተዘግቶም ነበር ይላል በሩ። እናም አምላካችን እግዚአብሔር እንዲህ አለ፣ ይህች በር ተዘግታ ትኖራለች፣ መከፈት የለባትም። ምክንያቱም የእስራኤል አምላክ ቅዱስ እግዚአብሔር ገብቶበታልና ከእርሱም በቀር የወጣበት የለም ይላል። እና please አንዳንድ ጊዜ please ተረት ተረት አትናገሩ። መጽሐፍ ቅዱስ ያላለውን አግብታለች ምናምን ምናምን፣ በጌታ በኢየሱስ anyhow ይበቃናል። ቴዶ ቴዶ the greatest man።
ፈለገ እንዴት አለ? ሰላም ክርስቶስ ይብዛል። ሁላችሁ ሰላም ብያለሁ።
እግዚአብሔር ይመስገን።
እጅግ በጣም ነገር ነበረ። ባትልክልኝ ይሻላል። ያው እኔ እንደዚህ አይነት ትምህርቶች ሲኖሩ ቁጭ ብዬ እንድማር ቢፈቀድልኝ ነው ጥሩ የሚሆነው። እርግጥ ገብቼ መማር እችላለሁ። ለበለጠ ለተሰበሰበ አእምሮ ግን የሚነሱ ቁም ነገሮችን በአጠቃላይ በእውነት በጣም ብዙ የማላውቃቸውን ነገሮች የማተርፍባቸው ናቸው እና በጣም አመሰግናለሁ። ከገባው አይቀር አንድ ጥያቄ ባቀርብ ደስ ይለኛል። ፈለገዬ፣ ምናልባት ተቆርጦ ስላደመጥኩት ሊሆን ይችላል ሙሉ ሀሳቡን አልያዝኩትም እና ከቅዱሳን ስዕላት ጋር በተገናኘ ስዕል አድህኖ አይባልም፣ ቅዱሳን ስዕላት ብቻ ነው መባል ያለበት የሚል ነገር ስታነሳ ሰምቻለሁ እና ሙሉ ሀሳቡን ብሰማና እንደኔ ያልተማሩ ይህን ያላወቁ ሰዎች ማወቅ እንዲችሉ እንደው ይሄ ነገር ቢደገም።
መልካም። እሺ፣ ምንም ችግር የለውም። ቴዳ የእግዚአብሔር ያክብርልን። በቤተክርስቲያናችን ብዙ ጊዜ በተለምዶ ቅዱሳት ስዕላት ስዕል አድኅኖ ብለው ሰዎች ይጠሯቸዋል። ስዕል አድኅኖ ተብለው አይጠሩም። ከምን አንጻር ስንል ለምሳሌ ቅዱስ የምንለው አምላካችን እግዚአብሔርን ነው። የእርሱ ቅድስና የባህሪው ነው። ማንም አይሰጠውም፣ ማንም አይነጥቀውም። ቅዱሳን የምንላቸው ደግሞ በጸጋ ቅድስናን ገንዘብ ያደረጉትን ነገሮች በአጠቃላይ ነው። ለምሳሌ በዚህ ላይ መጽሐፍ ቅዱስ አለ። ይሄ መጽሐፍ ቅዱስ ነው። ለምን? የአምላካችን እግዚአብሔር ቅዱስ ቃል ስለሆነ፣ የአምላካችን እግዚአብሔር ቅዱስ ቃሉ ስለሆነ ይሄ መጽሐፍ ቅዱስ መጽሐፍ ቅዱስ ተብሎ ይጠራል። በተመሳሳይ ቅዱሳን መላእክት፣ ቅዱሳን ሰዎች፣ ቅዱሳት ዕለታት፣ ቅዱሳት ቦታዎች ተብሎ ይጠራሉ። ሌሎችም ነገሮች ምን ማለት ነው? በጸጋ ቅድስናን ያገኙ ማለት ነው። እና ስዕላት በቤተ ክርስቲያናችን ልሳነ ቤተ ክርስቲያን ተብሎም ይጠራሉ። ምን ማለት ነው? በቅድስት ቤተ ክርስቲያናችን የቅዱሳት ስዕላት ትልቁ አገልግሎት ስብከት ነው። በአጭሩ ቅዱሳት ስዕላት በተመሳሳይ ልክ እንደዚህ እንደ መጽሐፍ ቅዱስ ቃላት ናቸው ማለት ነው። ቃላቶች ናቸው። Okay፣ ይሄ መጽሐፍ ቅዱስ የእግዚአብሔር ቃል ነው እንደምንል ሁሉ ስዕላትም የአምላካችን እግዚአብሔር ቃላቶች ናቸው። ለዛም ነው ቅዱሳት ተብለው የሚጠሩት። እነዚህ መጽሐፍቶችም ቅዱሳት መጽሐፍት እንደሚባሉ ሁሉ ቋንቋ በሶስት ይከፈላል። ቴዶ፣ ያው እንዳንተ እንደምታውቀው አንደኛው ቋንቋ literal language ይባላል። ሁለተኛው የምልክት ቋንቋ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። እና እነዚህ ሶስቱም ቋንቋ ተብሎ ነው የሚጠሩት። መግባቢያ ዘዴዎች ናቸው። ይሄኛው literal language ሰዎች ቃል በቃል የሚነጋገሩባቸው ቋንቋዎች ናቸው። ቤተክርስቲያናችን በዚህ መልኩ ትሰብካለች። የምልክት ቋንቋዎችም እንጠቀማለን። እነዛም ነገሮች በአጠቃላይ ቅዱስ ተብሎ ነው የሚጠሩት። ቅጽሉ ቅዱስ ተብሎ ነው የሚጠራው። የሚለየው ስላለ ማለት ነው። ርኩስ ከሆነው የሚለየው ነገር ስላለ በጸጋ ያገኙት ቅድስና። ለምሳሌ በቤተክርስቲያናችን ጉልላት ላይ መስቀል አለ። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን የሚለውን ያንን ትምክህታችን የሆነውን የክርስቶስ ኢየሱስን መስቀል ቤተክርስቲያን ምልክት አድርጋ ታስቀምጧለች። ያ መስቀል የምልክት ቋንቋ ነው። በነገራችን ላይ በምልክት ቤተክርስቲያናችን ከምትሰብክባቸው መንገዶች ውስጥ አንዱ ነው። So ያ መስቀል ቅዱስ መስቀል ተብሎ ይጠራል። በተመሳሳይ ሶስተኛው ደግሞ ስዕላዊ ቋንቋዎች ናቸው። ለምሳሌ በቤተክርስቲያናችን ሁላችሁ ማየታችሁ እንደምታውቁት especially በተለይ በጉልላቶቻችን ላይ ተስለው የምታያቸውን ስዕላት ከተመለከታችሁ ጌታችን ኢየሱስ ክርስቶስ ልክ በመጽሐፍ ቅዱስ እንደተጠቀሰው በመዝሙሩ ላይ ቅድም ያነሳሁት ሀሳብ ማለት ነው። እግዚአብሔር ከጽዮን በገሃድ ይመጣል፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል የተባለውን ሀሳብ ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። ያ ኢየሱስ ክርስቶስ ነው እያለች አይደለም። ይሄ የኢየሱስ ክርስቶስ ፎቶ ነው እያለች አይደለም ቤተክርስቲያናችን። ይልቁኑ በመጽሐፍ ቅዱስ ላይ ያለውን ሀሳብ ስዕላዊ በሆነ ቋንቋ ታስቀምጠዋለች። ጌታችን ኢየሱስ ክርስቶስ ለፍርድ ዳግም እንደሚመጣ፣ በጎቹን በቀኝ ፍየሎቹን በግራ እንደሚያቆም አድርጋ ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጠዋለች። ስለኛ ኃጢአት ስለኛ በደል በቀራንዮ መስቀል ስጋውን እንደቆረሰ ደሙን እንዳፈሰሰ፣ okay፣ ደሙን እንዳፈሰሰም ጭምር ቅድስት ቤተክርስቲያናችን ስዕላዊ በሆነ መግለጫ ታስቀምጣለች። በዚህ አጋጣሚ ቋንቋ በሆኑ እንደው የሆነ በደንብ ያልተረዳችሁት ፕሮቴስታንቶች፣ መስማት የማይችል ፕሮቴስታንት ወደ አንድ የፕሮቴስታንት አዳራሽ ብትወስዱት በነገራችን ላይ observe በማድረግ ብቻ የሚረዳው አንድም የመጽሐፍ ቅዱስ ቃል አይኖርም። እንበልና መስማት የማይችልን ሰው ወደ ፕሮቴስታንት አዳራሽ ብትወስዱት ምንድን ነው observe ሊያደርግ የሚችለው? ተወዳጆች፣ የሚጨፍሩ ሰዎችን፣ የሚዘሉ ሰዎችን፣ የሚንከባለሉ ሰዎችን፣ three-piece ለብሰው ሰዎችን እየነኩ የሚጥሉ ሰዎችን፣ በተመሳሳይ ጣሪያ ለጣሪያ የሚንጠላጠሉ ሰዎችን፣ ዘይት እየፈሰሰባቸው የሚንደፋደፉ ሰዎችን ሊመለከት ይችላል። በምንም ተአምር ግን በየትኛውም አይነት ሁኔታ ያ ሰው የጌታ የኢየሱስ ክርስቶስን ዕቃ የሚገልጥለት የሚያብራራለትን ሀሳብ በፍጹም observe በማድረግ ብቻ ሊመለከት አይችልም። ቤተ ክርስቲያናችን ደግሞ በሁሉም ቋንቋ የምትሰብክ ሐዋርያዊ የሆነች ቤተ ክርስቲያን ስለሆነች ስዕላዊ በሆነ መግለጫ ትሰብካለች። ለምሳሌ ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ይሏቸዋል ፕሮቴስታንት። እግረ መንገድ ላንሳው ብዬ ነው። ስዕላት መጽሐፍ ቅዱስ አይደሉም ይሏችሁና በመጽሐፍ ቅዱሳቸው ላይ እዚሁ ፊት ለፊት page ላይ የመስቀል ስዕል ታገኛላችሁ። ይህንን ስዕል ከየት አመጣችሁት? ማነው ሳሉ ያላችሁ ብትሏቸው መልስ የላቸው። ትልቁ ሀሳብ ግን ምንድን ነው መሰላችሁ? ስዕላት ገላጮች ናቸው ባጭሩ። ቤተክርስቲያናችንም ከዛ ያለፈ አገልግሎት አትጠቀምባቸው፣ ስብከቶች ናቸው። So እነዛ ግን የምትጠቀምባቸው የስብከት ዘዴዎች በአጠቃላይ ግን ቅዱሳን ናቸው። ቅዱሳን። ስለዚህ ስዕለ አድኅኖ ተብሎ አይጠሩም የምንለው ከምን አንጻር ነው? ከ initial salvation ጋር ምን ማለት ነው? Especially በፕሮቴስታንቱ ዓለም ልክ ቅዱሳት ስዕላት እንደ ኢየሱስ ክርስቶስ አዳኝ አድርገን እንደምንቀበል አድርገው የሚቆጥሩ አንዳንድ ፕሮቴስታንቶች ስላሉ፣ okay፣ ቤተክርስቲያናችን ሐዋርያዊ ስለሆነች ለምሳሌ ምሳሌ ልስጣችሁ። ማቴዎስ ወንጌል ላይ 12 ዓመት ደም ሲፈሳት የነበረች ሴት የጌታችን የኢየሱስ ክርስቶስን የቀሚሱን ዘርፍ ነክታ ተፈወሰች። ጌታ ኢየሱስ ክርስቶስ የለበሰው ያ ጨርቅ ቅዱስ ነበረና ያችን ሴት ፈውሷታል። So ቅዱሳን ስዕላት አዎ ከደዌ ሥጋ ያድናሉ፣ ይፈውሳሉ። ይፈውሳሉ ለማለት ግን የግድ ስዕል አድኖ ተብሎ መጠራት የለባቸውም ነው ባጭሩ። ቅዱሳን ስዕላት መባላቸው በቂ ነው። ቅድስና አላቸው ማለት ከደዌ ሥጋ ያነጻሉ፣ ይፈውሳሉ ማለት ነው። ይሄ መጽሐፍ ቅዱስ መጽሐፍ ቅዱሳን ነው ማለት ከደዌ ሥጋ ያድነናል ማለት ነው።
በዚህ ያመነበት አንድ ሰው ቢተሻሽበት ይፈወሳል። ለምን? መጽሐፍ ቅዱስ ስለሆነ። Okay፣ መጽሐፍ ቅዱስ ስለሆነ ቅዱሳት ቦታዎች ላይ አንድ ሰው አፈር አንስቶ እንደው ሰውነቱን ቢዳብስ ይፈወሳል? ያው ይፈወሳል። እንደምታስታውሱት ወደ ኤልሳ የመጣው ንዕማን ከተፈወሰ በኋላ ሁለት ጭነት አፈር ይዞ ወደ ሀገሩ ይመለስ ዘንድ ኤልሳ እንደተማጸነ መጽሐፍ ቅዱስ ይናገራል። ለምን? ያ ቦታ የተቀደሰ ስለሆነ። ስለዚህ በቤተክርስቲያናችን ቅዱሳት ስዕላት ተብሎ የሚጠሩበት ትልቁ reason ያ ነው። ምናልባት ያልተረዳ ሀሳብ ካለ
ምናልባት ፈለገ ይቅርታና ያው ቅድም የበለጠ ስታብራራው ነበር። እኔም ተጋጭቶብኝ የነበረው ከምን አንጻር ነበር? ለምሳሌ በውዳሴ ማርያማችን ላይ መስቀል ኃይላችን ነው፣ መስቀል ቤዛችን ነው፣ መስቀል የነፍሳችን መዳኛ ነው፣ አይሁድ ይክዱታል እኛ ግን እናምነዋለን የሚል ጸሎት አለን እና እዚህ ጸሎታችን ላይ ምናልባት በመስቀሉ እንደምንድን መስቀል የድህነታችን መሰረት እንደሆነም በቤተክርስቲያናችን እንማራለን እና ቅዱሳን ስዕላትም እንደዛው ክብራቸው ከተቀደሱ ንዋያተ ቅድሳት መካከል እንድንድንባቸው ከተበረከቱ ንዋያተ ቅድሳት መካከል ስለሆኑ እንደው ስዕለ አድህኖ ብሎ መጠራቱ ምንድን ነው ችግሩ የሚለውን ሙሉ ሀሳብ ስላላደመጥኩ ነበርና ከመስቀል ጋር ለያይተን ልናየው እንችላለን ማለት ነው።
አዎ በሚገባ። ምክንያቱም ለምን መሰለህ ቴዳዬ፣ ጌታችን ኢየሱስ ክርስቶስ ጥልን የገደለው በመስቀሉ ነው። Okay፣ ስለ አዲስ ኪዳን ቤዛ ሆኖ ሊቀ ካህን ሆኖ ስጋውን የቆረሰው ደሙን ያፈሰሰው በመስቀሉ ላይ ነው። So ወድቆ የነበረውን አዳም ለመነሳቱ ዲያብሎስ ያፈረው በቅዱስ መስቀሉ ነው ማለት ነው። ለዛ እኮ ነው ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ካለን በኋላ ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ ካለን በኋላ በተመሳሳይ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ የምንለው ለዛ ነው። Okay፣ የግድ mention መደረግ ስላለበት። ቅዱሳን ስዕላት ጋር ግን ስናነሳ ያድናሉ ወይ ስንል አዎ ያድናሉ። ቅድም እንዳልኩት ለምሳሌ ስዕለ አድኅኖ ተብለው የማይጠሩበት በቤተክርስቲያናችን ትልቁ reason ከጌታችን ኢየሱስ ክርስቶስ ማዳን ጋር አያይዘው ፕሮቴስታንት እህቶች ወንድሞችን መሳሰል የለባቸው። ምን ብለናል ቅድም? ቤተክርስቲያናችን ሐዋርያት ቤተክርስቲያን ስለሆነች፣ ሐዋርያ ቤተክርስቲያን ስለሆነች በተቻለ አቅም ምን ሰብከው ላመኑ ሰዎች ብቻ ሳይሆን ላላመኑም ጭምር ነው። እና ከሩቅ ሆኖ አንዳንድ ጊዜ የቤተክርስቲያንን ስም የሚያጠለሹ ሰዎች አሉ። So በቤተክርስቲያናችን እነዚህ ስዕላት ቅዱሳት ስዕላት ተብሎ ይጠራሉ። ቅዱሳት ስዕላት አልን ማለት ግን ከደዌ ሥጋ ያድኑ ማለት አይደለም ነው ባጭሩ። እንደዛ አድርጋችሁ እንዳትረዱት። ከደዌ ሥጋ ያድናሉ። ለምን? ቅዱስ ስለሆነ። ቅድም እንዳነሳሁት የጌታችን ኢየሱስ ክርስቶስ የልብሱ ዘርፍ 12 ዓመት ደም ሲፈሳት የነበረችን ሴት እንድትፈውስ አድርጓታል። So በተመሳሳይ ቅዱሳት ስዕላትም አዎ ከደዌ ሥጋ ያድናሉ፣ ከደዌ ሥጋ ያድናሉ። ነገር ግን ይሄ initial salvation ክርስቶስ ኢየሱስ ከከፈለልን ዋጋ ጋር ግን እኩል ተነጻጽሮ ያድነናል የምንለው አንዳችም ነገር የለም ነው ባጭሩ። Okay፣ በክርስቶስ ኢየሱስ ካገኘነው ድነት ጋር የሚነጻጸር አንዳችም ነገር የለም። ያንን ለማስረዳት ስንል አንዳንድ የቃላት አጠቃቀሞችን መጠንቀቅ አለብን። ለሰው መጥፊያ ከምትሆን በአንገት ላይ ወፍጮ ድንጋይ ታስሮ ወደ ጥልቁ ብትጣል ይሻላል ስለሚል በቻልነው አቅም ለመጠንቀቅ ያክል ነው እንጂ ለምሳሌ አንዳንድ ጊዜ አንዳንድ ኦርቶዶክሳውያን ቢሉት እንደ ሕጸጽ አይታይም። Okay፣ እንደ ሕጸጽ ልክ እንደ ትልቅ doctrine ስህተት እንዴት እንደዚህ ይላል ምናምን ተብሎ የሚታይ ጉዳይ አይደለም። እንደ ሕጸጽ እንደ ትልቅ ሕጸጽ የሚታይ ጉዳይ አይደለም። ቅድም እንዳልኳችሁ ግን ነገሮችን በቻልነው አቅም ግልጽ አድርጎ ሰዎች እንዲረዱ ለማድረግ ያክል ግን በቻልነው አቅም እነዛን ቅዱሳት ስዕላት ብለን እንጠራለን። አገልግሎታቸው በቤተክርስቲያናችን ስብከት ነው፣ ቃላቶች ስለሆኑ በተመሳሳይ ልክ እንደዚህ እንደ መጽሐፍ ቅዱስ መጽሐፍ ቅዱስ እንዳለ ሁሉ እነዛንም ቅዱሳት ስዕላት ብለን እንጠራቸዋለን። ስዕለ አድኅኖ የማንለው ደግሞ ከምን አንጻር ነው? አንዳንድ ጊዜ ብዙ ፕሮቴስታንት ወንድሞቻችን ያንን ሀሳብ አለደለ ከክርስቶስ ኢየሱስ አዳኝነት ጋር አገናኝተው ኢየሱስ ብቻ ነው የሚያድነው ስዕል አያድንም የሚል ሀሳብን ለመናገር ይዳዳሉ። አያችሁ፣ ሰው ከደዌ ሥጋ እንደሚያድኑ ስናጠይቅ ቅዱሳት ስዕላት እንላለን። ምክንያቱም በአምላካችን በእግዚአብሔር የጸጋ ቅድስናን ያገኘ ነገር ሁሉ ይህም መጽሐፍ ቅዱስ ቅዱሳት ስዕላትም ጭምር ቅዱሳት ቦታዎችም ጭምር ሁሉ ሳይቀር እኛን ይፈውሱናል ብለን እናምናለን። ከምን? ከደዌ ሥጋ። ከዘላለም ሞት ያዳነን ግን ክርስቶስ ኢየሱስ ብቻ ነው። ከዘላለም ሞት ያዳነን ክርስቶስ ኢየሱስን ግን ነጥሎ በደንብ ለነሱ ለማንጸባረቅ okay በቻልነው አቅም እነዚህን ስዕላት ቅዱሳት ስዕላት ብለን እንጠራለን። ሀሳቡን ከተረዳችሁት ማለት ነው።
መልካም። አይ አሁን በተጨባጭ ይዤዋለሁ። በጣም አመሰግናለሁ። እድሉ ከተገኘ አይቀር ያው ምርጥ ተማሪ ጠያቂ ነው።
ወደ መጠየቅ ነው ዝም ብዬ የምገሰግሰው እና ብዙዎችም ከሚፈተኑበት ነገር አንዱ ነው ብዬ አስባለሁ። ያው ማህበራዊ ሚዲያ ላይ መገኘቱ ሲኖር ብዙዎች የሚሆኑትን ነገር ምክር መቀበል፣ ሀሳብ መቀበል ይኖራል እና በጣም ብዙዎች ላይ ያየሁት በእምነት መፈተን በዚህ ዘመን እየገጠመ ነው ብዬ አስባለሁ። ምክንያቱም ሚዲያው ላይ በጣም የተለያዩ ሀሳቦች ይሯሯጣሉ። ከሀሳብም ከፍ ሲል ስድብም ጭምር ይሯሯጣል። በተቀደሰች ሃይማኖታችን ላይ የሚወረወሩ በጣም በርካታ ነገሮች አሉ። እነዛ ነገሮች አማኝ የሆኑ የእኛን ሰዎች ጭምር እምነትን ወደ መጠራጠር ያስኬዳል እና እምነትን እስከ እውቀት መፈተሽ ከዛ በኋላ ወደ እምነት መቀየር በጣም የተገባ ሆኖ ሳለ ነገር ግን ባለፈው አንድም ያጫወትኩህ የአንዲት እህቴ ጉዳይ፣ ወደ አንተ የመራዋት እህቴ ጉዳይ ማለት ነው። አንዱ ችግር እምነትን መጠራጠር ነውና በጣም ብዙዎች በቤተ ክርስቲያን ውስጥ እያሉ ነገር ግን በሃይማኖታችን ውስጥ ያሉ የሚደረጉ በአጠቃላይ እምነቱን ሊገልጹ የሚችሉ ነገሮችን ወደ ተለየ መጠራጠር ይወስዷቸዋል እና አንድ ሰው በእምነቱ መጉደል ሲገጥመው ምን ማድረግ ይጠበቅበታል?
ትክክል። ይሄ ትክክል። በጣም ጥሩ ጥያቄ ነው ያነሳው ቴዶ። በጣም የሚገርም ነገር ብዙ ፕሮቴስታንት ሆንን ያሉ አንዳንድ ሰዎችን እዚሁ በ live stream ተዋውቀናቸው ለምንድን ነው ፕሮቴስታንት የሆናችሁት ብለን የመጀመሪያ ጥያቄ ስጠይቅ የሁሉም ተመሳሳይ የሚመልሱልን መልስ ምንድን ነው? ኦርቶዶክስ ነበርኩኝ፣ ከዛ በኋላ የሆነ ጥያቄ ተነሳብኝ እና ጥያቄዎችን ፕሮቴስታንት የሆኑ ሰዎችን ጠየቅኩ፣ ከዛ በኋላ በቃ ፕሮቴስታንት ሆንኩኝ ይላል። እና ሰዎች በእምነት መጠራጠር ሲገጥማቸው በቻሉት አቅም በመጀመሪያ ትልቁ አማራጭ ማድረግ ያለባቸው የቤተ ክርስቲያን መምህራኖቻቸውን መጠየቅ ነው። መጠየቅ ስንል ደግሞ በጣም ትልቁ የሰዎች ድክመት፣ የሁላችሁም አይደለም፣ በጣም ጥቂት የተባለው የሰዎች ድክመት ምንድን ነው? የጠመጠመውን ሁሉ ሰው እየሄዱ መጠየቅ። መሪጌታ ሊሆን ይችላል፣ ካህን ሊሆን ይችላል። በቃ ስለጠመጠመ ብቻ አንዳንድ በጣም መሰረታዊ የሆኑ doctrinal የሆኑ issue ዎችን ሄዶ ለመጠየቅ መሞከር ይታያል። እንዲህ ስንል አባቶች ካህናትን እንደው በጌታ ስም እለምናችኋለሁ እየናኩኝ አይደለም guys። አንድ የተረዳሁትን ነገር ግን ልነግራችሁ ነው። ቤተክርስቲያናችን በውስጧ ሶስት አይነት አገልግሎት አላት። እሱም ቅኔ ማህሌት፣ ቅዳሴና ስብከት ነው። Okay። ቅዱስ ጳውሎስ የመንፈስ ቅዱስ ስጦታ ልዩ ልዩ ናቸው፣ መንፈስ ቅዱስ ግን አንድ ነው እንዳለ በቅድስት ቤተክርስቲያናችን በእነዚህ ሶስት አገልግሎቶች ለሚያገለግሉ ሁሉም አባቶቻችን የተለያየ ጸጋ ነው ያላቸው። ለምሳሌ በቅኔ ማህሌቱ ላይ የሚያገለግሉትን ሊቃውንት በቅዳሴው ግቡ እንደው ቀድሱ ብትሏቸው በቅዳሴው እንደሚያገለግሉ አባቶች ያን ያክል አለ አይደለ፣ በጣም እንደው የአማረን ቅዳሴ ያው እንትን ሊሉ አይችሉ፣ ሊያገለግሉ አይችሉ። በተመሳሳይ በቅዳሴ የሚያገለግሉትን ካህናት አውደ ምሕረት ላይ ቆማችሁ እስቲ እንደሚያስተምሩት መምህራን አስተምሩ ብትሏቸው የዛን ያክል ብቁ ላይሆኑ ይችላሉ። ወንጌል የሚያስተምሩትን መምህራን በተመሳሳይ ገብታችሁ በቅኔ ማህሌቱ ላይ አቋቋሙን እስቲ በደንብ አሳምሩት፣ እስቲ በደንብ እንደው ማህሌቱን ቁሙ ብትሏቸው የዛን ያክል ልክ እንደ ሌሎቹ ሊቃውንት ብቁ ላይሆኑ ይችላሉ። ስለዚህ guys ሁሉንም እንደየጸጋቸው ብንጠይቅ፣ ለምሳሌ ቅኔ ጉዳይ ላይ እንደው ጥያቄዎች ያሉን ሰዎች እንደው የደብራችን ስብከተ ወንጌል ጋር አይደለም ሄደን ቀርበን መጠየቅ ያለብን። የቅኔ አዋቂ የሆኑ በየደብሩ ለምሳሌ አንድ የቅኔ መምህር አለ። በየደብሩ አንድ የድጓ መምህር ይኖራል። በየደብሩ አንድ የመጽሐፍ ተርጓሚ መምህር ይኖራል። ሰው እነዛን ሰዎች ብንጠይቅ፣ የመጽሐፍት መምህራን እንዴት ልታውቁ ትችላላችሁ? Simple ነገር ልንገራችሁ። Especially ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እንደዚህ አይነት ቦታዎች ላይ ተገኝታችሁ ለመጠየቅ ስትፈልጉ እኛ በነገራችን ላይ ብልጦች ነን። እዚህ ጋር የምታዩን TikTok platform ላይ የምታዩን ልጆች በአጠቃላይ የቤተ ክርስቲያን ሊቃውንት ሆነን አይደለም። ይልቁኑ በየደብራችን በቻልነው አቅም የሚያውቁ የመጽሐፍት ከአብነት የወጡ በጣም ጠንካራ የሆኑ መምህራንን እየጠየቅን ነው እዚህ ደረጃ የደረስነው። ስለዚህ በቻላችሁት አቅም እነዛን መምህራኖች ብትጠይቁ። የመጽሐፍት መምህራን እንዴት ልታውቁ ትችላላችሁ guys? እጅግ በጣም እንወዳት መቼም ጾም አለች አይደለ? ፍልሰታ ጾም። የፍልሰታ ጾም ሲቃረብ በየደብሩ አንዳንድ የመጽሐፍት ተርጓሚ መምህራን አሉ። Okay። እና ያቺ ጾም ስትቃረብ የእመቤታችን ውዳሴዋንና ቅዳሴዋን የሚተረጉሙት እነዚህ የመጽሐፍት መምህራኖች ናቸው። ስለዚህ ልክ በዛን time ላይ ሲተረጉሙ የነበሩት መምህራንን የተመለከታችሁት ወንድሞች፣ እነዛ መምህራን የደብራችሁ የመጽሐፍት ተርጓሚ መምህራን ስለሆኑ ቀርባችሁ ብትጠይቁ በጣም ነው የምትደነቁት guys። Especially ከመጽሐፍት መምህራን ቀርባችሁ የምትጠይቁትን ሀሳብ የሚመልሱበትን መንገድ ስትመለከቱ እጅግ በጣም ነው የምትደነቁት። በጣም እውነቴን ነው የምላችሁ። ሰው የመጽሐፍት ተርጓሚ መምህራን የብሉይ ኪዳን የአዲስ ኪዳን ተርጓሚ መምህራን ስለሆኑ ወደ እነርሱ ቀርባችሁ ብትጠይቁ በመጽሐፍ ቅዱሳዊ ሀሳቦች ላይ ለሚነሱ ጥያቄዎች ማለት ነው። በተመሳሳይ በደብራችሁ ደግሞ ስብከተ ወንጌል አሉ። በስብከተ ወንጌሉ የሚያገለግሉ እነሱ ብትጠይቁ መልካም ነው። እና አንዳንድ ጊዜ አጉል እንዳወቁ የሚያደርጋቸው አንዳንድ ሰዎች የሆነ ቄስ አግኝቼ የነበረ ጠየቅኩ፣ ምንም አልመለሱልኝ፣ በቃ ፕሮቴስታንት ሆንኩ የሚሉ አሉ። Please እንለይ። ቤተክርስቲያናችን ሶስት አይነት አገልግሎት አላት። ቅኔ ማህሌት፣ ቅዳሴና ስብከት። Okay፣ እነዚህ ሶስቱ አገልግሎቶች ተያያዦች ናቸው። በደንብ አድርጋችሁ አዳምጡ። ትልቁ አገልግሎት ስብከት ነው፣ በቤተ ሐዋርያዊ ስብከት ማለት ነው። ሰው ሰባኪያኑ ሰብከው ያሳመኑትን ነፍስ በቅዳሴው የሚያገለግሉ ካህናት አባቶች አጥምቀው ሀብተ ውልድና ስመ ክርስትና ሰጥተው የጌታችን የኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን በቅዳሴው ጸሎት ያቀብሉታል። Okay፣ ለረዥም ዘመናት ያላገኘውን የእግዚአብሔር ልጅነት እንዲያገኝ ያደርጉታል። በሰባኪያኑ ስብከት ወደ ቅዱስ ቤተክርስቲያን የተመለሰው፣ በቀዳሲያኑ አገልግሎት የጌታ ኢየሱስ ክርስቶስ ቅዱስ ስጋውን ክቡር ደሙን የተመገበው ይህ ሰው፣ የበላ ይህ ሰው በቅኔ ማህሌት ከሚያገለግሉ ሊቃውንት ጋር በዝማሬ አብሮ እግዚአብሔርን ያመሰግነዋል። በቃ አለቀ። አያችሁ፣ የተሰካካ አገልግሎት ነው በቤተክርስቲያናችን ያለው። ስለዚህ ጥያቄ ሲኖራችሁ፣ በእምነት ትንሽ ጥርጣሬ ሲኖር በጣም ቀላል ነው። ጊዜ ወስዳችሁ መጠየቅ ቢያቅታችሁ ስለዛ ጉዳይ search አድርጋችሁ ኦርቶዶክሳዊ መምህራን ያስተማሩት ትምህርት በአጠቃላይ አለ። እግዚአብሔር በሚያውቅ እያንዳንዱን ሀሳብ search አድርጋችሁ ማግኘት ትችላላችሁ። ሌላው ለሁላችሁም ጥሩ እንዲሆን መድሎተ ጽድቅ የሚለውን መጽሐፍ ብትገዙ፣ መድሎተ ጽድቅ በእምነታችሁ ላይ ለሚነሱ ጥያቄዎች በአጠቃላይ እነ ዲያቆን ያረጋል አበጋዝ ጊዜ ወስደው ረዥም ሰዓት የጻፏቸው መጽሐፍቶች ስለሆኑ ትጠቀሙበታላችሁ። መድሎተ ጽድቅ የሚለውን መጽሐፍ ገዝታችሁ ብታነቡ፣ ማንበብ የሚከብዳችሁ ሰዎች ካላችሁ፣ ለማንበብ ትዕግስቱ የሌላችሁ ሰዎች ካላችሁ search አድርጋችሁ ዩቲዩብ ላይ፣ ቲክቶክ ላይ search አድርጋችሁ ቪዲዮችን ብትመለከቱ ይጠቅማችኋል። ከዛ ባለፈ ግን ቅድም እንዳልኳችሁ በየደብራችሁ የመጽሐፍት መምህራን አሉ። እነዛን የመጽሐፍት መምህራኖቻችሁን በአጠቃላይ ቀርባችሁ እንድትጠይቁ በልዑል እግዚአብሔር ስም እጠይቃለሁ።